ያለው ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
እሺ፣ ወደ ቀጣይ
የሆነ ያለው 2 ሚሊዮን ብር አንሶኛል ብሎ የወረወረ ሰውዬ አለ። ገመዶ ነው የሚባለው። ገመዶ ደደፎ ነው የሚባለው። እሱ ጉዳይ ላይ እናወራለን። እነ ታምራት ቶላ የተሰጣቸውን እግዚአብሔር ይስጥልን ብለው በጸጋ ተቀብለዋል። የኦሮሚያ ፖሊስም እንደዚሁ የማዕረግ እድገት ሰጥቷቸዋል። እሱን ተቀብለዋል። እነ ትዕግስት ተቀብለዋል። ገመዶ ምንድን ነው? ገመዶ ምንድን ነው? ገመዶ ደደፎ ምን አስበህ ነው 2 ሚሊዮን ብር አልቀበልም ያልከው? እሱን እናወራለን። ይሄ ብዙ ነገር ይነግረናል። ብዙ ነገር ይነግረናል። ከአረማመድህ ጀምሮ እንተነትናለን። አረማመድህ ራሱ ምንድን ነው? እንደዚህ የብብትህን ፀጉር እንዳበጠረ ሰው እንዲህ ሽልማት ሊቀበል ሲል እንዴት እንደተራመደ አይታችኋል? ምንድን ነው? ብብትህ ላይ ወግተው ነው? ብብትህን ፀጉር አበጥረህ ነው? አረማመድህ ራሱ መገምገም አለበት፣ ይገመገማል። ከዛ ጀምሮ ነው የምንገመግመው። ለነገር አነሳስ ራሱ ለነገር እንደሆነ ያስታውቃል። በነገራችሁ ላይ ፕሬዚዳንቷን እንደዚህ ማዋረድ ተገቢ አይደለም። የመጀመሪያው ከአረማመድህ ነው የምንጀምረው። አሰልጣኝ ገመዶ አረማመዱን አይታችኋል። ዩቲዩብ ላይ ቢሆን በጎን አሳያችሁ ነበር። ቲክቶክ እንዳለመታደል ሆኖ ሶፍትዌሩ አይፈቅድምና በጎን ማሳየት አልቻልኩም እና አሰልጣኝ ገመዶ ደደፎ ወደ መድረክ ሲባል ራሱ ሲነሳ ለነገር እንደሆነ ያስታውቃል። እኔ እንደዛ ጠርጥሬያለሁ። የሆነ ነገር እንደሚናገር አውቃለሁ። Walk ራሱ ሲያደርግ ራሱ እንዲህ ብሎ ነው ሲራመድ የነበረው። 2 ሚሊዮን ብር ሰጡት እና mic ሲጠይቅ ራሱ ፕሬዝዳንቷ፣ ሌሎችም የመድረክ መሪዎች የሆነ ነገር ሊናገር እንደሆነ ጠርጥረዋል። እኔ እንደውም የመሰለኝ mic ሲጠይቅ እውነት ለመናገር የመሰለኝ ወይ ደራርቱ ቱሉን ይዘልፋታል፣ ወይ ዶክተር አሸብርን ይዘልፋል፣ ወይም ደግሞ አትሌቲክስ ፌዴሬሽን ውስጥ እየሆነ ያለውን ነገር ይናገራል ብዬ ነበረ የጠበቅኩት። አሁን ይሄ ብሔሩ ምንድን ነው ምናምን እንደዛ አይደለም። እኔ እንደዚህ አይነት ወሬ ማውራት የለባችሁም። ገመዶን በገመዶ ሂሳብ ነው ማየት ያለባችሁ። ገመዶ ደደፎ ብሔሩ ምንም ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ፣ አማራ። እሱና እኔ ገመዶን በገመዶ ነው የምተነትነው። I think ታውቁኛላችሁ ብዬ አስባለሁ። በብሔር የሚያስሯችሁ እናንተን ነው። እናንተን ይጫወቱባችኋል። አንድ ሐሙስ የቀራቸው ሰዎች እሱ ለእናንተ የሚሰጥ ጨዋታ እንጂ ለእኔ አይደለም። እስክትባንኑ ድረስ እናንተ በዛ አውሩ። እኔ ግን ገመዶን በገመዶ ሂሳብ ነው የምተነትነው። 2 ሚሊዮን ብር ሲሰጠው mic አያያዙ ራሱ እንደዚህ ነው። Mic አያያዙ ራሱ ስለ እውነት ለመናገር ክቡር ፕሬዝዳንት እኛን አክብረው እዚህ ስለመጡ እናመሰግናለን። እርስዎን ማስቀየሞት ከሆነ ግን ይህን 2 ሚሊዮን ብር መመለስ እወዳለሁ። እውነት ለመናገር ትዕግስትና ታምራት እኔ የለፋሁባቸው ናቸው። ለእኔ ስድብ ነው፣ ስድብ ነው ለእኔ። እናቴን እንዲህ ላርጋት ብሎ እንደሰደቡኝ ነው የምቆጥረው። እርሶ ባሉም ግን ገመዶ እናቴን እንዲህ ላርጋት እንዳሉኝ ነው የምቆጥረው። ስድብ ነው ካለ እንደዛ ማለት ነው። እናቴን እንደዛ ላርጋት ብላችሁ እንደሰደባችሁ ነው የምቆጥረው። ስለዚህ አልቀበልም።
Well፣ ውስጡ ብዙ የንዴት ነገሮች ሊኖሩ ይችላሉ በሚለው እንውሰደው። ቀደም ሲል እንዳልኩት ልብና ኩላሊት የሚመረምረው እግዚአብሔር ነው። ግን 2 ሚሊዮን ብር ይሄ ሰውዬ ይበዛበታል፣ ያንስበታል፣ ትክክል ነው፣ ትክክል አይደለም? እስኪ ጻፉልኝ መጀመሪያ በአጭሩ በአጭሩ ሰውየው ያደረገው፣ አቶ ገመዶ ያደረገው ነገር ትክክል ነው አይደለም? እስኪ ትክክል ነው አይደለም ብላችሁ ጻፉ እስኪ። እስኪ ትክክል ነው አይደለም? ትክክል አይደለም፣ ያንስበታል። እሱ ነው እንደ የሮጠው፣ 200 በቂው ነው። እሱ ነው እንደ የሮጠው፣ ብሽቅ ነው፣ አይገባውም፣ አይደለም፣ መብት ነው፣ ያንሰዋል፣ ትክክል አይደለም። ዱላ ሺ ስንት ነው የፈለገው? ትክክል አይደለም፣ መባረር አለበት። ምን ሰርቶ ነው? ሲበዛ ነው። ትክክል አይደለም። ይቅርታ ጥያቄውን አልሰማሁም። እቺ ያውም ከአልጋ ላይ የተነሳች ልጅ ልትሆን ትችላለች። እሺ ሁሉ ሌቦች ናቸው። ስጦታ ትንሽ የለውም። መሬት ነው የፈለገው። ትክክል ነው። I don't even have 2 million dollar፣ 2 ሚሊዮን ብር ይላል አንደኛው። ካናዳ ነው የምኖረው ግን እኔ እንኳን 2 ሚሊዮን ብር የለኝም ይላል። Okay, just fair ነው፣ fair ነው፣ ቆይ fair ነው። ታምራት ቶላ 42 ኪሎ ሜትር ሮጦ 7 ሚሊዮን ብር ተሰጠው። ብቸኛው የወርቅ ሜዳሊያ ያስገኘልን አትሌት ነው ታምራት ቶላን። በዚህ አጋጣሚ በጣም እናመሰግነዋለን። ከአበበ ቢቂላ፣ ከማሞ ወልዴ፣ ከገዛኸኝ አበራ ቀጥሎ እንግዲህ በአትሌቲክሱ ወርቅ አስገኝቶልናል። ከልብ እናመሰግናለን። 7 ሚሊዮን ብር ነው ያገኘው። ገመዶ የወርቅ ያመጣው የታምራት ቶላ እና የትዕግስት አሰፋ ብር ያመጣችው በ10,000 ሜትር የእሷ አሰልጣኝ ነው። ለገመዶ የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ በተገኙበት 2 ሚሊዮን ብር ስጦታ ተሰጠው። ጥያቄው ይሄ ነው። አሰልጣኝ ነው። እነዛ ደግሞ ሯጮች ናቸው። ያቺ 10,000 ሜትር ሮጣ ነው። 10,000 ሜትር እንግዲህ ከ25 ደቂቃ በላይ ነው። 42 ኪሎ ሜትር ደግሞ ከአንድ ሰዓት፣ almost 2 ሰዓት በሉት፣ 2 ሰዓት አካባቢ ነው የሮጠው። 42 ኪሎ ሜትር ሮጠው ነው ወርቅ ላመጣው። 42 ኪሎ ሜትር ለሮጠው 7 ሚሊዮን ብር፣ ለአሰልጣኙ 2 ሚሊዮን ብር ሰጡት። ያንሷል፣ ይበዛበታል? ያንሷል፣ በቂ ነው። ይህን ለህሊናችሁ ውስጥ ይፍረዱ። ያንሰዋል፣ በቂ ነው፣ ሲያንሰው ነው፣ ይበዛበታል፣ በቂ ነው፣ ይበዛል፣ በቂ ነው፣ ከበቂ በላይ ነው፣ ከበቂ በላይ ነው፣ ይበዛል፣ ቁጥሩ ጠፍቶበት ነው፣ ያንሳል። ስድብ አለ። ስድቡን እንኳን ልዝለለው። ስድቡ እዚህ ይቀመጥ። Okay፣ በቂ ነው፣ ያንሳል። He doesn't deserve it። በጣም ትንሽ ነው። Okay፣ እዚህ ላይ ይበዛል። 1000 ካሬ። Okay፣ ይሄ የጠየኳችሁን ጥያቄ ለህሊናችሁ ስትሉ እንደመለሳችሁ ልቁጠርና ስብዕና የሚባል ነገር አለ። ጨዋነት የሚባል ነገር አለ። ጨዋነት የሚባል ነገር፣ አስተዳደግ የሚባል ነገር አለ። የሀገር ፕሬዝዳንት ጠርተው ሊሸልሙ አክብረው መድረክ ላይ ከወጣ ቅሬታ ካለህ በሰለጠነ መንገድ ነው ቅሬታን ማቅረብ ያለብህ። ይብዛ ይነስም እዛ ጋር የቆሙት ፕሬዝዳንት የመላ ኢትዮጵያውያን ፕሬዝዳንት ናቸው። እውነት ነው ውሸት ነው? እውነት ነው አይደል? የፕሬዝዳንትነት ስራ ምንድን ነው?
በየ6 ዓመቱ ለሁለት term ነው ያላቸው። 6 6 ዓመት ይቆያሉ። እንደዚህ አይነት ክብረ በዓልስ በሚኖርበት ሰዓት አሸናፊዎችን ይሸልማሉ። የሀገር አምባሳደርን በጠቅላይ ሚኒስትር አቅራቢነት ይሾማሉ፣ ያሰማራሉ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ ስብሰባዎችን በንግግር ይከፍታሉ። የተከበሩ ሰው ናቸው። ስለዚህ እንደዚህ አይነት የተከበረ ቦታ ላይ ስትቀርቡ ብትናደዱ እንኳን የእናንተ ምላሽ የእናንተን ደረጃ የእናንተን ንቃተ ሕሊና ያሳያል። ስለዚህ ለጋዜጠኞች ምላሽ መስጠት ይችላል። ለሬዲዮ ላይ መቅረብ ይችላል። ጋዜጠኞችን ጠርቶ አንሶኛል ማለት ይችላል። ፕሬዚዳንቷ ጋር ሄዶ መመለስ ይችላል። ብዙ ብዙ ነገር ማድረግ ይችላል። ግን እንደዚህ በቀጥታ በሚተላለፍ በ live ፕሮግራም ላይ mic ተቀብሎ እንደዚህ መናገር እንደኔ የስነ ምግባር ጉድለት በሚለው ይዤዋለሁ። በዚህ ሀሳብ ትስማማላችሁ? ካልተስማማችሁም ችግር የለውም። ስለማስገባችሁ አንድ ባንድ እናወራለን። ይሄ የስነ ምግባር ጉድለት ነው? አለመብሰል ነው? ምንድን ነው? አይደለም? ተሳስታችሁ ሰዎች ቢያናዷችሁ እንኳን አደባባይ ላይ እንደዚህ አይነት መድረክ ላይ ብልግና፣ ይሄ ብልግና ነው፣ ብልግና ነው። አንደኛ ለስፖርቱ ራሱ ከሱ በኋላ ለሚመጡ ሰዎች፣ ለስፖርቱ እሱ ለሚያሰለጥናቸው ለነ ታምራት፣ ለነ ትዕግስት፣ ለሌሎችም ምን ይነግራቸዋል? ይሄ በዛ እንይዘዋለን። አሁን ወደ ብሩ ስንመጣ 7 ሚሊዮን ብር ታምራት ካገኘ ለሱ 2 ሚሊዮን ብር፣ well፣ ከተሰጡ comment ኦች መካከል በጣም ያዝናናኝን ሁለቱን ልንገራችሁ። አንደኛው እንዴ ምን ማለት ነው? 7 ሚሊዮን ብር ማለት እኮ ምንድን ነው? አሁን ባለው ገበያ እኮ የስድስት ዘንባባ ዋጋ ነው ያላል። እንዴ ምን እንዴት ምን ማለት ነው? 2 ሚሊዮን ብር ማለት እኮ የስድስት ዘንባባ ዋጋ ነው፣ ያንሰዋል ብሎ የተከራከሩ አሉ። አንዳንዱ ደግሞ እንዲህ ሰውዬ ማታ የሆነ ቦታ እኮ ሻግ ይዞ እኮ ቁቅ ቢይዝና ሁለት ሰው ዝም ብሎ ቢያግት በትንሹ 2 2 ሚሊዮን ብር መደራደር ይችላል። አጋች ቢሆን አሁን ባለው ገበያ አዲስ አበባ ውስጥ ሁለት ሰዎችን ቢያግት አንዳንድ ሚሊዮን ብር እንኳን ዝም ብሎ ወይ 2 2 ሚሊዮን ብር እንኳን ቢያስጠይቅ እዚህ ቲክቶክ ላሉ ሰዎች ተረባርበው የሚሰራ ነው። አይታችኋል። አንዳንድ ባለሀብቶች ሲታገቱ እስከ 20 ሚሊዮን ብር ነው የተቀበሉ ያሉት አጋቾቹ። ስለዚህ ገመዶ አሰልጣኝ ገመዶ እንደው ዝም ብሎ የሰፈር ሰዎችን አስተባብሮ አንድ ባለሀብት እኮ ቢያግት እኮ ከ20 እስከ 30 ሚሊዮን ብር በትንሹ እንደው አላገኝም ከተባለ 10 ሚሊዮን ብር ያገኛል። I'm sorry, I'm sorry። እንደዚህ አይነት ነገር እኔ ወንበዴዎችን ማጅራት መቶዎችን ማበረታታት ሊሆን ስለሚችል ባልናገር መርጣለሁ። ነገር ግን አደባባይ ላይ ያለ ሁላችሁም በዜና የምትሰሙት ስለሆነ ልናገረው፣ አንድ እንደ አሳፋሪ ነገር ውስጥ ስላለ የሆነው ነው። እነ ፍራውልን አሁን ፍራውልን ቢያግተው ወይም የፍራውልን ጓደኛ ቢያግተው በትንሹ ፍራውል በትንሹ እዚህ social media ላይ አንድ ታዋቂ ሰው፣ አንድ ባለሀብት ቢያግት እኮ ገመዶ 5 ሚሊዮን ብር ያገኛል። ልክ ነው። ለሀገር ወርቅ ያስመጣ አሰልጣኝ አትሌት አሰልጥኖ 2 ሚሊዮን ብር ካለው አሁን ካለው ወቅታዊ ሁኔታ አንጻር ስታዩት ያንሰዋል የሚሉ አሉ፣ ያንሰዋል የሚሉ አሉ። ገመዶ ትንሽ ሰግጧል የሚሉም አሉ። ትንሽ ክብረ ነክ የሆነ ነገር ነው ያደረገው። ካነሰው አነሰኝ ብሎ በ formal በሆነ መንገድ መጠየቅ ይችል ነበር፣ ደረጃውን በጠበቀ መንገድ የሚሉ አሉ። ይህን ታዝቤያለሁ። እናንተ ምን እንደምትሉ እንጫወታለን፣ እንሳሳቃለን ማለት ነው። እሺ፣ tap tap ያደረጋችሁ አይ ነው ድንገት ነው የገባሁት፣ ያለ ጊዜ ያለ ፕሮግራሜ ነው የገባሁት። ግን እንደዚህ አይነት ሰዓት ላይ ዝም ብዬ ገብቼ ብስቅ ብጫወት ዘና ፈታ ማለት ስለምፈልግ ነው። ብዙ ጊዜ እንደዚህ አላደርግም። አሁን ባለው ሁኔታ ገመዶ 2 ሚሊዮን ብሩን let's say ወሰደው እንበል፣ ምን ሊገዛበት ይችላል? ገመዶ በ2 ሚሊዮን ብር ምን ሊገዛበት ይችላል? ቁም ነገር አንዳንዴ ለሱም fair መሆን አለብን። አሁን ባለበት ሁኔታ፣ አሁን በዚህ ባለበት inflation ወይም ደግሞ የዋጋ ንረቱ እንደዚህ በደረሰበት አንዳንዱ ይሄ እውነት ለመናገር ገመዶ ሀቅ አለው፣ የስድስት ዘንባባ ዋጋ ነው የሰጡት ያሉትን ነግሬያቸዋለሁ። እና ገመዶ 2 ሚሊዮን ብሩን ቢይዝ ምን ሊያደርግ ይችላል? ጨረቃ ቤት፣ መኪና፣ ምን አይነት መኪና፣ የልብስ ነባራዊ ሁኔታ ታሳቢ አድርጎ ነው። Okay፣ ትንሽ የሙክት ኧረ ተው፣ ኧረ ተው፣ just ለማወቅ ያህል ነገሩን ከልባችሁ ነገሩን ባጃጅ፣ የአውሮፕላን ትኬት ወደ USA፣ ኧረ nothing። አንድ ጊዜ አድማጩ ይሄን ንግግር ለዚህ ትውልድ ባልናገረው መርጥ ነበር። ነገር ግን ብቻ እንዴት ነህ?
አሁን እኔ ሀገር ቤት ልገባ ነው እና አግቱት እያልክ 5 ሚሊዮን እንዴት ልሂድሽ? እንዴት ልሂድ?
አሁን ባለው ቢዝነስ ለደደፎ የሰጡትን 2 ሚሊዮን ብር አንዱ ቴዲ ይሄ እኮ የስድስት ዘንባባ ዋጋ ነው፣ ክብረ ነክ የሆነ ነገር ነው ብሏል። አንዱ ደደፎ እግዚአብሔር የማይፈራ ሰው ቢያግት እኮ 5 ሚሊዮን እስከ 10 ሚሊዮን ብር ሊያገኝ ይችላል። ስለዚህ በተወሰነ መልኩ እንደዛ ከተባለ ደግሞ ለታምራት ቶላ የተሰጠው 7 ሚሊዮን ብር ትንሽ ነው ማለት ነው።
ቀሪውን ከዶክተር አሸብር ውሰድ ብለውት ነው የሰማሁት እኔ።
ዶክተር አሸብርማ ተው በእናትህ። እኔ ዶክተር አሸብር የሆነ interview ን እያየውን ሲያደብነኝ ነበር ዛሬ እና
400,000 ብር፣ 400,000 ዶላር ነው ይዘው ሄዱት ነው የተባለው። Anyway ግን ምን መሰለህ፣ እኔ እንደ ሀገርና ፕሬዝዳንቷን ማክበር ነበረበት። ያየሁት ቪዲዮ በጣም አናዶኛል። ማለት የሀገር መሪ ነች፣ በዛ ላይ ሴት ናት። እንደውም እኔ አሰልጣኝ ራሱ አልመሰለኝም፣ ድንገት የሄደን የመሰለኝ በእውነት። አንደኛ ethics የሚባል ነገር አለ። የሀገር መሪ ነች ሴትየዋ፣ ትልቅ ሰው ነች፣ ብዙ ኃላፊነት ላይ የነበረች ሴት ነች። ተው ፖለቲካውን፣ ተው ሌላውን ነገር እና አሰልጣኝ ነኝ ተብሎ 2 ሚሊዮን ብር ሴትየዋ አይደለች የምትመድበው፣ ገባ? ፕሬዝዳንቷ አይደለች የምትመድበው፣ የሀገር ፕሬዝዳንት ነች። ፕሬዝዳንቷ ሳትሆን የመደበችው አትሌቲክስ ኮሚቴው ሊሆን ይችላል ወይ ደግሞ ሌላ ሊመጣ ይችላል። እሳቸው ፕሬዝዳንቷ የተሰጠውን ነው የመጣውን ነው የሸለሙት። ስለዚህ እሱ የተቀበለበት አቀባበል ሄዶ ወይ ደግሞ አለመገኘት ነው። ምናልባት ብሩ ከፍ ያለ ነው ብሎ አስበው ሊሆን ይችላል። እዛ ከደረሰ በኋላ 2 ሚሊዮን ሲሆንበት ነው።
እኔ እንዴት ያለው ምስል አሁን ይሄን ነገር እኔ አሁን ማየው አንተ ያልከው ነገር በጣም ትክክለኛ ነገር ነው። አንደኛ ቀደም ሲል እየነገርኳቸው ነበር፣ ለፕሬዚዳንቷ ክብረ ነክ የሆነ ነገር ነው። ፕሬዚዳንቷን እዛ ጋር ልትዘልፋት እኮ ትችላለህ፣ አላስፈላጊ ነገር ልታደርግ ትችላለህ። ግን ፕሬዚዳንቷ አይደሉም እዛ ጋር የቆሙት፣ የኢትዮጵያ ሕዝብ ናቸው። እሳቸው የኢትዮጵያ ሕዝብ ፕሬዚዳንት ናቸው። እንኳን አይደሉም እሳቸው ቀርቶ በሕዝብ የተመረጠ አንድ የሕዝብ ተወካይ ምክር ቤት እንኳን ስትዘልፍ፣ ቀደም ሲል አንድ የሕዝብ ተወካዮች ምክር ቤት እኔ ቤት መጥቶ ተወያይቶ ነበር። በጣም ያከበር ነው። ያከበር ነው ለምንድን ነው? ከጀርባው ሕዝብ የወከለ ሰው ስለሆነ ነው። እዚህ ውስጥ ያሉ ሰዎች ያስታውሳሉ። አሁን እኔ ግን ማየው እንዴት መሰለህ፣ አጠቃላይ entire ይሄ department ኡ ምን ያህል በጋጠወጥ ሰዎች እየተሞላ እንደመጣ ያሳየኛል። አሁን ያ ስነ ምግባራችን ወዴት እየገባ ነው? ኦሎምፒክ ኮሚቴ ውስጥ የሚፈጠረውን እየሰማ ነው። አትሌቲክስ ፌዴሬሽን የሚፈጠረውን እየሰማ ነው። አትሌቶች ያለቅሳሉ፣ ተበደለን ይላሉ፣ ብር በጎን ይቀባበላሉ። እና አሁን ጥመቱ ራሱ አጠቃላይ ስፖርቱ ከመታመምም አልፎ ስር የሰደደ ችግር ላይ መሆኑን አሳየም።
አዎ፣ እኔ ምንድነው አንድ አለመከባበር ያለ ይመስለኛል። I think አወኩሽ ናኩሽ የበዛ ይመስለኛል ሳስበው። እንደገና ደግሞ ሁሉም ኃላፊ የሆነበት ነገር ነው የሚመስለኝ። ግን ሰውየው ወይ ደግሞ አሰልጣኙ እኔ ይሄን አምጥቻለሁ፣ እኔ ይሄን አምጥቻለሁ፣ ሊከፈለኝ አይገባም ሲል ያ ለሀገር የተደረገ ነው። ለሀገር የተደረገ ስለሆነ በዚህ አይነት ህይወታቸውን የሰጡ ወታደሮች አሉ። ለሀገር ህይወታቸውን አስይዘው እየታገሉ ወይ ደግሞ ሀገርን የሚጠብቁ military ውን እንውሰድ እንደ ሀገር፣ የአንድ ሀገር ህልውና በ military ው ላይ ነው ያለው ይባላል እና እነዛ ሰዎች ታዲያ ስንት ነው የሚከፈላቸው? ይሄ ሰውዬ አንድ ወርቅና አንድ ዲፕሎማ አምጥቻለሁ ብሎ 2 ሚሊዮን ያንሰኛል ካለ ህይወታቸውን ገብረው ድንበርን የሚጠብቁ፣ ራሳቸውን ነፍሳቸውን የማይተካ ህይወታቸውን የሰጡ እነሱ ምን ያክል ሊጠይቁ ነው? ከዛ አንጻር ማየት አለበት። ሁለተኛ ሳየው በጣም ካበሳጨኝ ነገር አንዱ ምንም ይሁን የፖለቲካ ልዩነት ሊችላል፣ ሌላም ሌላም ነገር ሊኖር ይችላል። በፖለቲካ አለመግባባት ሊሆን ይችላል። ሀገራችን ውስጥ በጣም ብዙ messed up የሆኑ ነገሮች አሉ። ግን አትሌቲክስ ነው። አትሌቲክስ ደግሞ ሄዶ ፈረንሳይ ሄዶ ሲወዳደሩ ሀገርን ነው ይዞ ሄዱት። ኢትዮጵያ የምትለው ነው እዛ ጋር የትኛውም ብሔር አይደለም የሚነሳው፣ ኢትዮጵያ ተብላ ነው የምትነሳው። ኢትዮጵያን ነው ይዘው የሄዱት። ስለዚህ እንደ ሀገር ያበሳጨን ነገር አለ። ሁሉም በአንድ ድምፅ የሚበሳጭበት አትሌቲክሱ ለምን 10,000 ወርቅ አጣን፣ ለምን 5,000 አጣን፣ ለምን 800 አጣን እያለ ሁሉም ሰው ሁሉም በአንድ ድምፅ የሚናገረው ነገር ነው። እንደ ሀገር እዛ ቦታ ደርሶ ሲመጣ ሲመለስ ምንድነው ማለት የነበረበት? በዚህ መልኩ አልነበረም ፕሬዚዳንቷን approach ማድረግ የነበረበት። ከተቀበለ በኋላ thank you ብሎ ከተቀበለ በኋላ ይሄ ነገር ለእኔ ያንሰኛል ብሎ አዘጋጅ ኮሚቴውን ነው መጠየቅ የነበረበት፣ አክብሮ ማለት ነው። ነገር ግን ደንፍቶ ነው፣ በድንፋታ በንቀትም መልክ ነው የመለሰው።
ሁለተኛ ራሱ አሁን ይህ ሰውዬ ጠዋት ላይ የሰጠውን interview ሰምቼ ነበር። ላይ እምባ ቀረሽ interview ነበር የሰጠው። ምን ነበር መሰለህ ያለው? እንደ ሀገር ለሀገራችን ለሕዝባችን
ጨምርለትና ነገሩን አረጋጋው ይሉኛል። ጨምርለትና አይ ብሩን ጨምርለትና አንተ አረጋ።
እንዴት መሰለህ፣ አሁን ይሄ ሰውዬ ጠዋት ላይ በሰጠው interview የኢትዮጵያን ሕዝብ ወክለን ሄደን ይሄ አይገባውም ይሄ ሕዝብ ብሎ እምባ ቀረሽ interview ነው የሰጠው። እግዚአብሔር ያሳይ። ጠዋት ላይ እንደዚህ አይነት interview ሰጥቶ ማታ ላይ ገንዘብ አንሶኛል ብሎ ሲወረውር መጀመሪያም ይሄ ሰውዬ ለሀገርና ለሕዝብ ሳይሆን ለግል ጥቅሙ ነው። አንዳንድ አትሌቶች እያለቀሱ የሚናገሩት በቃ እውነት ነው ማለት ነው። ምክንያቱም ጠዋት ላይ የተናገረው ሌላ ነው፣ ማታ ደግሞ እዚህ ጋር የሆነው በሽልማት ስነስርዓቱ ላይ ሌላ ነው እና አንዳንድ ባህሪያቶቹ ራሱ አልወጡም ብለህ ታስባለህ? አሁን የእሱን ብቻ ሳይሆን የእሱን እንደ አንድ ወስደህ አጠቃላይ አትሌቲክስ ውስጥ ያለው ነገር የመጨመላለቁ፣ ስነስርዓት ማጣቱ።
ስነስርዓት ማጣቱ አትሌቲክሱን ብቻም ሳይሆን ብዙ ቦታ ያለ ይመስለኛል። ሳየው ግን ምንድን ነው፣ ከላይ እስከታች አትሌቲክስ ውስጥ ያሉት ከአመራሮቹ እንዳለ የመከባበርና የመደማመጥ፣ አንዱ አንዱን የማክበር፣ እንደውም መጨረሻ ላይ ምን አለ፣ የሚመጣውን ነገር ለመቀበል ዝግጁ ነኝ ሲል አይባልም። እንደዛ ማለት እንደዚህ በመናገሬ እንደዚህ ታደርጉልኛላችሁ ምናምን የሚል አይነት ነገር ነው እና እንደዛ አይባልም ሲጀመር የሚባል አይመስለኝም። ሁለተኛ ከመጀመሪያ ካካሄዱ ጀምሮ ነው በንቀትና በትዕቢት ነው ሲመለስ ራሱ ማይኩን ራሱ አሰጣጡ፣ ለክብር ፕሬዝዳንቷ የሰጠው አመላለስ፣ እኔ አሁን አንተን እዚህ ጋር አክብሬ ነው፣ አክብሬ ስታመጣኝ ብትናገረኝም አክብሬ ነው የምመለሰው። መከባበር የሚባል ነገር ያ ነገር ጠፍቷል። እንደ ሀገርም lose አድርገንበታል። ይሄ መከባበር፣ መደማመጥ፣ መደጋገፍ የሚለው ነገር እንደ ሀገር የከሰርንበት ነው። ያንን ነው የሚያሳየው፣ ክስረትን ነው የሚያሳየው ብዬ ነው የማስበው። ስለዚህ አትሌቲክስ ውስጥም ይሄ ነገር ነው እንደገና መፈተሽ አለበት። ሙሉ ፈርሶ መሰራት ቢቻል ፈርሶ ነው እንደገና መዋቀር ያለበት ብዬ የማስበው ነገር ነው እያየን ያለ ነው። ምክንያቱም አትሌቲክሱ በአትሌቲክስ ቢመራ በጣም ጥሩ ነው። የአትሌቲክሶቹን ስነ ልቦና በሚያውቁ፣ እነሱን ሊያዳምጡ በሚችሉ፣ አመራሮቻቸው ተናቦ በመስራት በሚችሉበት ነው እንጂ ዝም ብሎ እዛ ውስጥ የተቀመጠ በእንትን እንትን በእንትን እንትን የመጣ አይነት አሰራር መኖር የለበትም ብዬ አምናለሁ። ያ ነገር ቢሆን ወደፊት መልካም ነገሮች ሊመጡ ይችላሉ። የዚህ ሰውዬ ግን አሁን ይቅርታ ጠይቋል የሚባል ነገር ያለው comment ይጠይቅ አይጠይቅ አላውቅም።
እኔ ምናልባት ነገ የሚወጣ አንድ interview ይኖራል። እስካሁን እዚህ እስክገባ ድረስ የሰማሁት ግን እንደውም በጣም የገረማችሁ ብሎ በህይወቴ በጣም ከወሰንኩት የማልጸጸትበት ውሳኔ ይሄ ነው ብሎ የተናገረው ነው። አንዳንድ ጓደኞቼ ከአዲስ አበባ ሲነግሩኝ ጭራሽ እኔ እንደውም ይቅርታ ይጠይቃል ብዬ ነበር። አንዳንድ ሰዎች ሲናደዱ የሚናገሩት ንግግር አለ። በረድ ሲልለት ይህን በማድረግ የኢትዮጵያን ሕዝብ ይቅርታ ይጠይቃል ብዬ ስጠብቅ እንዲህ ኧረ በጣም ይግረማችሁ በጣም በህይወቴ ከወሰንኩት ውሳኔ እንደውም ማልጸጸትበት ይሄ ነው ብሏል አሉ።
ለምን መሰለ፣ እኔ ቴዲ አንድ ነገር አለ። እንደዚህ አይነት ነገርን በጣም መስተካከል ያለበት ይመስለኛል። መንግስት ራሱ ከላይ እስከታች ያለ መዋቅሩ ላይ ማስተካከል አለበት። እኔ ስሜ ፍራኦል ስለሆነ መደንፋት የለብንም። ገብቶሃል? ስርዓት የሚባል ነገር ያስፈልጋል። ስርዓት የሚባል ነገር ቤትህን የምታሳምረው፣ ልጆችህን የምታሳምረው አንተ። ግብረ ገብነትና ስርዓት በጣም very important። አይ አንተ ቤት አሁን እኔ መጥቼ ለምሳሌ moderator ብትሰጠኝና እንደፈለግኩ ብፈነጭ፣ የፈለግኩትን ሰው እንደፈለግኩ ባመናጭቅ፣ ይሰማል ድምጼ ቴዲሽ?
ይሰማል፣ ይሰማል።
የፈለግኩትን ሰው እንደፈለግኩ ባመናጭቅ፣ እንደፈለግኩ በሆንበት አንተ ነህ ልታስተካክል የሚገባው። ስልጣኔን ታነሳለህ። እንደ ማንኛውም ሰው ቁጭ ብዬ እንዳይ ነው የምታደርገው፣ ወይ ደግሞ ሙሉ ለሙሉ እንትን ትለኛለህ። ግን በሀገራችን በማኔጀር በቢሮ ኃላፊ ደረጃ ራሱ ተዋረድ የሚባል ነገር አለው። Respect የምትደራረገው ነገር አለ። እንኳን ፕሬዝዳንትን የሚያህሉ እኛ ሴትዮ ደግሞ በጣም ትልቅ ቦታ የሰሩ፣ ጥሩ ጥሩ ትልልቅ office ኦች ውስጥ እስከ UN ውስጥ ምናምን የሰሩ፣ ብዙ ያገለገሉ ናቸውና እንደ እናትም እንደ እድሜያቸው አክብረህ ነው መመለስ የነበረብህ እንጂ እንደ እኩያ፣ እንደ ጓደኛ እንደዛ አመናጭቀህ ከዛ በኋላ ቀጥሎ ሊሸለም የሚመጣ ሰው ምን አይነት ስነ ልቦና ነው የፈጠርክበት? በሚዲያ በሚታይ ሀገር national TV ላይ የታየ በዛ ደረጃ ዝቅ አድርጎ እንደዛ መመለሱ መቀጣት አለበት። 2 ሚሊዮኑን አይደለም፣ እኔ 2 ሚሊዮኑ ምናምንነቱ አይደለም፣ መቀጣት አለበት። እውነቴን ነው የምልህ። በዛ ደረጃ የፕሬዝዳንቷን ማዋረዱ ቅጣት ይገባዋል። እንደዚህ አይነት ሰው ምን አይነት አትሌቲክስ ነው የሚያሰለጥነው? ራሱ አሰልጣኝ መባል ራሱ የለበትም። ከዚህ የምትሰለጥነው ስልጠና ምንድን ነው? አስበው። ስልጠና ማለት ሲጀመር ግብረ ገብነትን ያካትታል። Ethics የአነጋገርን ጀምሮ ነው የምታሰለጥነው እንጂ መሮጥ ብቻ እኮ አይደለም፣ እግር ላይ ብቻ አይደለም። አእምሮንም ነው የምታሰለጥነው፣ አነጋገርን ነው የምታሰለጥነው፣ ብዙ ነገሮችን ነው የምታስተምረው። ከዚህ የምትማረው ምንድን ነው? ከዚህ የምትማረው ስድብን ነው የምትማረው። ከዚህ የምትማረው ደህና ነገር አትማርም። ገባ? መጀመሪያ እሱ ራሱ መሰልጠን አለበት። መጀመሪያ እሱ ራሱ ቁጭ አድርገው I don't know ምን አይነት ለአትሌቲክሶች የሚመደበው አሰልጣኝ ምን አይነት ሊሆን እንደሚችል እኔ አላውቀውም። ምክንያቱም ስፖርተኛ አይደለሁም። ሲሮጡና ሲያሸንፉ በቲቪ እንደማንኛውም አጨበጭባለሁ እንጂ ምንም የማውቀው ነገር የለም።
እንትን ነው፣ አሁን አትሌቶች እሑድ ዕለት አወያይቻቸው ነበር እና እንትና አንድ ላይ አድርጌ edit አድርጌ የእነሱ ፍቃድ ከሆነ የአብዛኞቹን ለቅሶ አሰማቸዋለሁ። ስንት አትሌቶች በቃ ጉድ ነው የሚነግሩ፣ ስንቱን እንደሚያስለቅሱ ነው የሚነግሩ። እነዚህ አሰልጣኝ የሚባሉት ፕሬዚዳንት ላይ ያሉ ሰዎች ዶክተር አሸብር ብለው በተደጋጋሚ እንደተናገርኩት ደራርቱ ቱሉ በሯጭነት ዘመኗ ላደረገችው ነገር ሁሉ፣ አትላንታ ላይ፣ በአጠቃላይ ባርሴሎና፣ በተለያዩ ቦታዎች ላደረገችው ሁሉ እኔ እንደ አንድ ኢትዮጵያዊ አብዛኛው ኢትዮጵያዊ ያመሰግናል፣ እንወዳታለን፣ እናከብራታለን። ጎበዝ እግር ኳስ ተጫዋች ጎበዝ አሰልጣኝ መሆን እንደማይችለው ሁሉ ጎበዝ ሯጭ ጎበዝ የፌዴሬሽን ፕሬዚዳንት መሆን አይችልም። ሊሆን ይችላል፣ coincidence ተፈጥሮ ሊሆን ይችላል። ነገር ግን ስፖርት ሳይንስ ውስጥ የተማሩ ሰዎች አሉ። አሁን እኚህ ሰዎች ወደ አትሌቲክሱ ሲመጡ ስፖርቱን ለስፖርተኞች በሚል movement ነው የመጡት። አሁን ተአምር እንደሚሰሩ፣ በጣም ብዙ ነገር ማድረግ እየቻልን፣ የአትሌቶችን ባህሪ እናውቃለን፣ management ላይ ጎበዝ ነን፣ ኢትዮጵያ እኮ ያ አይገባትም ብለው በጣም ነውጥ ፈጥረው ወደ ስልጣን ከመጡ በኋላ አሁን የሆነውን ተመልከት። ከቶኪዮ ከሪዮ ጀምሮ almost ከ16 ዓመት በላይ ሆኖታል የኢትዮጵያ ሕዝብ ኦሎምፒክ ላይ የተዋረደ መምጣት ከጀመረ ማለት ነው። Last ኦሎምፒክም እንደዚሁ አንድ ሜዳሊያ ነው ያገኘነው። አሁን ምንድን ነው መሰለህ፣ አሁን የገመዶ ባህሪ ሳይሆን እንደዚህ አይነት ነገሮችን የምታዩት አንድ አትሌቲክስ ፌዴሬሽን ውስጥ የሚሰራ ሰው በጣም አሳፋሪ ባህሪ ካሳየ፣ እንዲሁም ደግሞ አትሌቲክስ ፌዴሬሽን ውስጥ ጥንቅጡ የጠፋ ነገር ካለ አጠቃላይ system ኡ መበላሸቱን ያሳያል። System ኡ ስል አትሌቲክስ አካባቢ ማለት ነው። አሁን የገመዶን ነገር የማየው ምን ያህል ዝርክርክ የሆነ አሰራር መኖሩንና ለሕዝብ ግድ የማይላቸው ሰዎች፣ በአትሌቶች ትከሻ ላይ የሚነግዱ፣ አትሌቶችን የሚያስለቅሱ፣ በምርጫ ቅስቀሳው እንደተናገሩት ሳይሆን ከዛ በኋላ መንገዳቸውን ቀይረው ሌላ መንገድ ውስጥ የገቡ ሰዎች መኖራቸው ነው የሚያሳይ። ሀይባ ያጣ ተቋም እየሆነ እንደመጣ ነው የሚያሳይ። የኢትዮጵያ ሕዝብ ደግሞ እንደምታውቀው እንደ አይናችን ብሌን የምናየው ብቸኛ የቀረን ስፖርት አትሌቲክስ ነው። በእግር ኳሱ የለንበት፣ ሌላ ነገር የለንበት። አትሌቲክሱን የኢትዮጵያ ሕዝብ ይሄ ከስፖርትም በላይ ነው ለኛ። አሁን ይሄ የቀረንን የስፖርት ዘርፍ የሆኑ ሰዎች ሲያጨመላልቁት አሁን እንዲህ ያሉ ሰዎች ይፈጠራል። ገባ? ቅሬታቸውን አደባባይ ላይ በቃ የምታያቸው እንደዚህ ደግሞ ቅሬታ የሚያሰሙበት መንገድ ደግሞ በጣም ጋጠ ወጥ በሆነ መንገድ። እኔ ይህን የምወስደው አጠቃላይ ኦሎምፒክ ኮሚቴን በለው፣ አትሌቲክስ ፌዴሬሽን በለው፣ አጠቃላይ ስፖርቱ የአትሌቲክሱ ዘርፍ እጅግ የተጨመላለቀና ሊጠራ የሚገባው ተቋም ነው ብዬ ነው የማስበው። ባይሆን ኖሮ እንደዚህ መስመር የለቀቁ፣ በጣም ይቅርታ አድርጉልኝና ስድ የሆኑ ሰዎችን አናይም። ያውም ደግሞ live በሚታይ ቴሌቪዥን ላይ። እኔ እንደዛ ነው የማስበው።
ነገስ ጠቅላይ ሚኒስትሩን በጥፊ አለመምታቱ ምን መረጋገጫ አለ? ይሄ ነው የምልህ። ምን ነው በእንቁላሉ በቀጣሽኝ የሚባለው አይነት፣ እናቴ ምን ነው በእንቁላሉ ጊዜ በቀጣሽኝ። ይህ ሰው ሲጀመር I think በዘመድና በትውውቅ አሰልጣኝ የሆነ ይመስለኛል። ከሆነ ቦታ አምጥተውት በቃ አሰልጥን ያሉት ነው ይመስለኝ።
አይ ጎበዝ።
ጉብዝና፣ ይሄ ጉብዝና እኔ እንደ ጉብዝና ላይ ቴዲ፣ ምክንያቱም
ችሎታውን ነው የምልህ እንጂ ባህሪው
ይሄ ችሎታ የለውም። እኔ ችሎታ አለው ብዬ አላስብም። ችሎታ ቢኖረው ይሄ ሩጫ ላይ ወርቅ አመጣው፣ አንድ ዲፕሎማ አመጣው እንደ big deal ነው። እኛ ወርቅ እነ ኃይሌ፣ እነ ቀነኒሳ፣ እነ ጥሩነሽ አራት አምስት ወርቅ ይዞ አልመጡም እንደ ያለው ሰምታል። አንድ ወርቅና አንድ ዲፕሎማ አምጥቼ እኮ ነው ያለው።
እሱ በሄደበት ርቀት ማንሄድ ካለን እኮ የኢትዮጵያ አትሌቲክስ የአዲስ አበባ ስቴዲየም ትራክ ባልገባበት ሰዓት እና አበበ ቢቂላ እኮ በባዶ እግራቸው እኮ ኦሎምፒክ ላይ እኮ ወርቅ አምጥቷል።
ግን እሱ እኔ ልልህ የፈለግኩት ቴዲዬ እንደ ትምክት ማየት የለበትም። ያንን ሲሰጠው ትምክት መሆን የለበትም። ይሄን አምጥቼ ይሄ ሊሸለም ይገባል። እሱ compare ያደረገው ከሯጮቹ በላይ እኛ ልንሸለም ይገባል አሰልጣኞቹ ነው ያለው። አነጋገሩ እንደዛ ነው ለእኔ ስወስደው።
ደግሞ የሚገርምህ አሪፍ ሰው አንድ ነገር አስታውሰኝ። በጣም ጎበዝ ይሄ ልጅ በእናታችሁ ጎበዝ። በጣም የሚገርመው ነው ታምራት ቶላ ማለት ሲሳይ አየለ የተባለው ሌላው ጓደኛው ደብዳቤ ጽፎ ጓደኛሞች ስለሆኑ እኔ መሮጥ አልችልም። በነገር ላይ አትሌቲክስ ውስጥ አይተም ሰምተው የማታውቀው ምቀኝነት አለ። እጅግ አስደንጋጭ የሆነ ምቀኝነት አለ። ቀድሟቸው እንኳን አንድ አትሌት ከሄደ ቁምጣውን ይዘው ወደኋላ እስከ መጎተት ድረስ ማለት ነው። እኛ ማናውቃቸው ብዙ ብዙ ጭምልቅልቅ ነገሮች አሉ። አሁን ፓሪስ ላይ ወርቅ ያመጣንበት ሲሳይ ለማ የተባለው ልጅ እኔ መሮጥ አልችልም፣ የኔን ቦታ ታምራት ይሸፍን ብሎ በጽሁፍ በደብዳቤ አስገብቶ ባይሆን ኖሮ አሰልጣኙ እኮ ይሄንን ጭራሽ አልመረጠውም። በዋነኛነት ባይገርም ጭራሽ ባልመረጠው ልጅ እኮ 2 ሚሊዮን ያንሰኛል ያለ የሚከራከር።
ምልህ እኔ ቴዲ እንትኑም አይደለም አትሌቲክሱ ሳይሆን እኔ እውነት በጣም ያናደደኝና ሳየው በጣም ያበሳጨኝ እንዳልኩ ነው። ቅድም አሁን እኔ ፖለቲከኛ አይደለሁም። የፖለቲካ ይሄ በብሔርና በዘር ላይ የተመሰረተው ፖለቲካ አይመለከተኝም። እዛ ውስጥ መነካካትም ማውራትም ማሰብም አልፈልግም። ይሄኛውን ሰውዬ ግን ዝም ብዬ ሳየው እንደ ሀገር ፕሬዝዳንት ተወክሏል። ፕሬዝዳንት ናቸው ብሎ ያንን ከ120 ሚሊዮን በላይ ያለውን ህዝብ እየመሩ ይገኛሉ። እኛን የተከበሩ ፕሬዝዳንት እንደ ሀገር represent የሚያደርጉ፣ የትም ሀገር ላይ ሲሄዱ ፕሬዝዳንት፣ የኢትዮጵያ ፕሬዝዳንት ተብለው የተወከሉ ትልቅ ሴትዮ፣ የተከበሩ ቤተ መንግስት የተቀመጡ ፕሬዝዳንት በዛ ልክ እንደ ተራ ዱርዬ ነው አስተያየቱ ራሱ፣ mic አያያዙ፣ አስተያየቱ፣ ቼኩን የመለሰበት አመላለሱ ራሱ በጣም ትልቅ ንቀት እንዳለው ነው የሚያሳየው። ምንም አታመጡም አይነት ነገር ነው። እንደገናም ደግሞ ለሚመጣው ነገር ለመቀበል ዝግጁ ነኝ ስል ምን ታመጣላችሁ አይነት ነገር ነው። እንደዚህ አይነት ሰዎች ደግሞ በስርዓቱና በደንቡ ፕሬዝዳንትን በማዋረድ ብሎ I don't know እንግዲህ I don't know እኛ ምን አይነት እንደሆነ አይገባኝም። ያለው እንትን ስለማይገባኝ ስለማላውቀው ያለው አሜሪካ ነው።
እኔ ያሬዶ ገብተሃል፣ እድል እሰጥሃለሁ። እኔ አሁን እንዴት እንድታዩልኝ መሰለኝ የምፈልገው ይሄ ሰውዬ አሁን የገመዶ ባህሪ እንደው ዝም ብሎ ለዛች ለ2 ሚሊዮን ብሯ ሽልማት ብቻ ሳይሆን ጤነኛ ያልሆነ ተቋም እንዳለን ማሳያ ነው። አሁን እኔ ከዚህ ቀደም ስነግራቸው ነበር፣ መሰማቸው ሲናገሩ ማደምጣቸው የሰዎችን ምስክርነትም ስትሰማ አትሌቶቻችን እራሱ እንደ ከዚህ ቀደሙ ተሰብስበው ምግብ የማይበሉ፣ እያንዳንዱ ለብሔራዊ ቡድን ሲመጡ፣ አሁን ብሔራዊ ቡድን ማለት ብሔራዊ ቡድን የራሱ አሰልጣኝ አለው፣ የራሱ የሕክምና አካል አለው፣ የራሱ technical ዳይሬክተሮች አሉት፣ አሰልጣኞችን የሚመርጡ። ያ ቀርቷል። እያንዳንዱ ብሔራዊ ቡድን ላይ 38 አትሌቶች ናቸው ወደ ፈረንሳይ የመጡት። ከነዚህ ውስጥ ሁሉም በግል አሰልጣኛቸው ነው የመጡት። አብረው አይበሉ፣ አብረው hangout አያደርጉ፣ አይመካከሩ። ምን እንደሆነ አታውቅም እየሆነ ያለው ነገር። ይሄ ደግሞ የግለሰብ ጉዳይ አይደለም። ይሄ እያወራን ያለ ነው የሀገር ጉዳይ ነው። የ130 ሚሊዮን ህዝብ ነው እና ይሄ ነገር ሊስተካከል የሚችልበት ነገር፣ ምክንያቱም ያለ አንዳች ምክንያት ይሄ ሰውዬ እዚህ መድረክ ላይ ወጥቶ እንደዚህ anger ኡን አላሳየም። የተጨማለቀ ነገር መኖሩን ያሳያል። ዶክተር አሸብር በሚመሩትም ደራርቱ ቱሉ በምትመራውም ተቋም ማለት ነው። እዚህ ጋር እድል ሰጥቻቸው ነው አትሌቶች ግቡ በላቸው ከ100 በላይ አትሌቶች ይገባሉ። እያለቀሱ የሚገቡ አትሌቶች አሉ። ባይገርም ዜግነት ለመቀየር 11ኛው ሰዓት ላይ ቆም በር ላይ ቆምን ብዙ እሑድ ስትሰሙ ነበር። የሀገር ጉዳይ ይዘውን እንጂ ዜግነት ለመቀየር እንደ ሲፋን በር ላይ ቆመናል የሚሉ ብዙ ናቸው። ስለዚህ ይሄ ሰውዬ እንደው ያችን አጋጣሚ እንደ መልካም አጋጣሚ ተጠቅሞ ብልግናውን አሳየ እንጂ አጠቃላይ ተቋሙ መጨመላለቁን ያሳያል የሚል እምነት ነው ያለኝ እና ለሀገርና ለሕዝብ ደንታ ካላቸው ቢያንስ ቢያንስ እንደ አይናችን ብሌን ሁላችንም የምናየው፣ ሁላችንም ከነ ልዩነቶቻችን ተቃቅፈን የምንጨፍርበት አንደኛው የደስታ ምንጫችን አትሌቲክስ ብቻ ነው። ሁላችንም እንደ አይናችን ብሌን ልንጠብቀው የሚገባ፣ አሁን በሆኑ ስግብግብ ግለሰቦች ይሄም ከእጃችን እየወጣ ነው። ጭራሽ ይበል ብሎ ኦሎምፒክ እኮ ለተሳትፎ ነው ይላል አሸብር ወልደ ጊዮርጊስ የተባለ ሰውዬ ማለት ነው። ከእግር ኳስ ፌዴሬሽን ሲባረር ወደ እጅ ኳስ ሄደ። ከእጅ ኳስ ወደ ኦሎምፒክ የመጣ፣ ከኦሎምፒክ ብታባረው ነገ የገበጣ ስፖርት ፌዴሬሽን ፕሬዚዳንት ሆኖ የሚመጣ ሰውዬ ማለት ነው። ኦሎምፒክ የተሳትፎ ነው፣ ደምቀናል ይልሃል። ኢትዮጵያውያን እኛ ኦሎምፒክ ላይ ስንሳተፍ የነበረው ለተሳትፎ ከሆነ እኔ ቤት ፖለቲካ የሚወያዩ የሚተነትኑ ሰዎችን የኢትዮጵያ ቱታ አልበሰ ውሰዳቸው። ለተሳትፎ ከሆነ በአልባሳታችን ደምቀዋል፣ ደምቀናል ምናምን ይላል እና ምንም አይነት ሀገራዊ ስሜት የሌላቸውን ሰዎች ነው እያየን ያለ ነው። የሆነ ግን አደገኛ የሆነ ገንዘብ የሚንሸራሸርበት ከአዲዳስ ብቻ ልንገራችሁ፣ ከአዲዳስ ብቻ በየዓመቱ የአትሌቲክስ ፌዴሬሽን አንዳንድ ሚሊዮን ዶላር ያገኛል። ይሄ አንዳንድ ሚሊዮን ዶላር የት እንደሚገባ አይታወቅም። አትሌቶች በተለያዩ አጋጣሚዎች ገንዘብ ያገኛሉ። ሚኒማ ያሟሉ አትሌቶች ወደ መድረኩ አይመጡም። ምንድን ነው እየሆነ ያለው? ወርቅ ማምጣት የሚችሉ ልጆች የሚታፈኑበት ምክንያት ምንድን ነው? እነዚህ ማፊያ ሰዎች መብዛታቸው አይመስላችሁም? ዛሬ እንደዚህ አደባባይ ላይ ይሄ እኮ just ይሄ የምታዩት ነገር የአጠቃላይ የተቋሙ መዝቀጥና መበላሸት ነው ብዬ ነው የማስበው። እና ያሬዶ ምን ትላለህ እስቲ በዚህ ጉዳይ ላይ፣ የአሰልጣኙ ጉዳይ ብዬ አስባለሁ።
ቴዲ እንዴት አመሻችሁ? ፊራ ሰላም ነው?
አለን አለን።
እንግዲህ ይሄ በጣም ከምን ራሱ እንደምትጀምር በጣም ያስጨንቃል። የዚህ ሰውዬ ፕሬዚዳንቷ ላይ anger መቋቋም ካቃተው ጀማሪ ሯጮቹንማ ምን ሊያረጋቸው እንደሚችል አስበው። ይሄ ሰውዬ መልምሎ እንግዲህ ፕሬዚዳንትን በዛ ደረጃ ንቆ ያ ሁሉ ትልቅ የኢትዮጵያ ያሉ የሚባሉ አትሌቶች የተቀመጡበትን መድረክ እንደዚህ ያዋረደ ሰውዬ ሜዳው ላይ ሲያሰለጥን አስበዋል? እንዴት disrespect እንደሚያደርጋቸው፣ ምን አይነት ባለጌ እንደሆነ። ሀገራችን ሁለት ነገር ነው የቀራት በውጭ ዓለም፣ የኢትዮጵያ አየር መንገድና አትሌቲክሱ ነው ትልቅ የቀረን። ከውጭ ዓለም ጋር የሚያገናኘን ሁለቱ ነገሮች ናቸው። አሁን አየር መንገዱ ያለውን ያለበትን ችግር እናውቃለን። አሁን ደግሞ ይባስ ብሎ አንድ መመኪያ የምንለውን አትሌቲክሱን በአንድ ቤተሰብ ተይዞ እዚህ ደረጃ ደርሰናል። ለምን ሁሉንም ነገር ሳምንት ይወራል፣ 2 ሳምንት ይወራል፣ ከዛ በኋላ ይረሳል። በየጊዜው አጀንዳ ተቀባይ ነን እኛ ኢትዮጵያኖች፣ ሰጭ አይደለንም። ትልቁ ችግራችን ምንድን ነው? አሁን የአትሌቲክሱ ጉዳይ እመነኝ next ሳምንት 2 ሳምንት በኋላ ይጠፋና ሌላ አጀንዳ ይመጣል። እነዚህ ሰዎች የዛሬ 4 ዓመት Diamond League ላይ ወይ ደግሞ እንደዚህ ሌላ ኦሎምፒክ ላይ እነዚህ ሰዎች እንደገና ቤተሰባቸውን በ400,000 ዶላር ወስደው ሲያዝናኑ ታገኛቸዋለህ።
ከጊዜ ወደ ውድቀታችን ክብር የሆነበት ዘመን ላይ ነው ያለነው። መዋረዳችንን እንደ ክብር የሚያዩ ሰዎችን ነው ተሸክመን እየሄድን ያለ ነው። ይሄ ሰውዬ እኮ አስተማሪ ማለት ነው። አንድ ትምህርት ቤት ውስጥ ልጆቹን የሚያንጽ አስተማሪ ግብረ ገብ ሊኖረው ይገባል። ቦንድ አልፈጠረም ማለት አትሌቶቹ ላይ። ቅድም አንተ አንድ ነገር ተናግረሃል። ምግብ እንኳን አብሮ አይበሉም። ስለዚህ እነዚህ ሰዎች እንዴት ነው እኔ ላሯሩጥልህ አንተ ቅደም የሚባባሉት? ምግብ አብረው የማይበሉ ሰዎች እና ኃይሌ ትዝ ይልሃል የሲድኒ ኦሎምፒክ ልጆች ሆነን አረንጓዴ ጎርፍ ገብረ እግዚአብሔር የሚባል ሯጭ አለ። ሁሌ ሁለተኛ ነው የሚወጣው፣ ከኃይሌ ቀጥሎ የሚወጣው። አንድ ቀን ከኃይሌ ጎን ለመቅደም ሲሯሯጥ፣ ኃይሌን ለመፎካከር ሲሯሯጥ አታየውም። ለሀገር ለባንዲራ የሚሮጡበት ዘመን ስለነበር ሁሌ በቃ አረንጓዴ ቢጫ ቀዩን ነበር የሚያስቡት። የቀረችን ኢትዮጵያዊነታችን በሌላው ነገርማ በዘር በሁሉ ነገር ተባልተን ጨርሰናል። የቀረችን አንድ የምታደርገን ይቺ ኦሎምፒክ ነች። ኢትዮጵያ ያልጠፋችበት አየህ፣ ሁላችንም ዛሬ እዚህ መተን ስለ ሀገራችን ተቆርቁሮን የምናወራው አየህ፣ አልጠፋም ውስጣችን በየዘራችን ብንሸሸግም። ለምን ይሄ ኦሎምፒኩ የሚያገናኘን ሰንሰለታችን ነበረ። ታዲያ እንደዚህ አይነት ሰዎች ከበውት ይሄ ነገር አንድ እርምጃ ወደፊት ይራመዳል ብሎ ማሰብ ስህተት ነው። አሁንም ግን ደግሜም ደጋግሜ የምለው እውነት ሕግ ካለ፣ ፌዴሬሽኑ አቅም ካለው ይህን ሰውዬ ለሌላውም ሰው መቀጣጫ፣ አንደኛ የዛሬ 7-8 ዓመት የኢህአዴግ ህወሓት በነበረችበት ጊዜ ቤተ መንግስት ውስጥ እንደዚህ አይነት ነገር ይደረግ ነበር። Why አሁን እውነት አሁን መለስ ዜናዊ በነበረበት ሰዓት እንደዚህ ይደረጋል ብለህ ታስባለህ? ከ logic ኡ ለምንድን ነው ዛሬ ለምንድን ነው እንደዚህ አይነት ተራ ሰዎች እዚህ ቦታ ላይ የገቡት? ፕሬዚዳንት
እኔ ፌዴሬሽኑ ስትሉ አንድ ነገር ልንገራችሁ። የጉዳፍ ጸጋይ የተባለች በአጠቃላይ entire ውድድሩ ላይ 25 ኪሎ ሜትር ነው እንድትሮጥ የተደረገችው። 1500 ማጣሪያ ያለው ማጣሪያ ሮጠች፣ ለማጣሪያ ያለፈች፣ ለ final ሮጠች። ከዛ በኋላ 5000 ማጣሪያ ያለው 5000 ማጣሪያ ሮጠች፣ final ሮጠች፣ ከዛ 10,000 ሮጠች። እቺ አትሌት interview ሰምታችኋል። እቺ አትሌት የማነው ሰውየው አሰልጣኝ ህሉፍ ይህደጎ ይባላል። አሁን ይሄ የአንድ ብሔር ነው እንትን ነው ምናምን እንዳትሉ፣ ወይም ደግሞ የሆኑ የሰዎች ስብስብ ነው እንዳትሉ። አሁን ህሉፍ ይህደጎ የተባለ አሰልጣኝ ጉዳፍ ጸጋይ በሶስቱም በ1500፣ በ5000 እና በ10,000 ካልሮጠች እኔ ማሰለጥናቸውን አትሌቶች ሁሉ ይዤ ከፓሪስ እመለሳለሁ ብሎ በግልጽ ሚዲያ ላይ ተናግሯል። ፌዴሬሽን ቢኖር እንዲህ ያለ አሰልጣኝ አገርን ወክያለሁ ይላሉ። Interview ዋን ብጠይቃቸው ስምህን ማን ልበለው ብትለው የኢትዮጵያ ባንዲራ ለብሶ ከሱ በላይ ማን አለ ለሀገር ሀሳቢ? ግን off record በቀጥታ ይነግራቸው ሚዲያ ላይ ሁሉም ሰው የሰማው ማለት ነው።
ልክ ነህ ቴዲ። አሁን እኮ የዘሩ ጉዳይ ሳይሆን፣ sorry ስላቋረጥኩ፣ የዘረኝነቱ ጉዳይ አይደለም። ቦታው ላይ ምን በዘሩማ ከሄድክ እኮ ባንዲራችን የሚያውለበልቡት የኦሮሚያ ልጆች ናቸው። ምን ማራቶን አንደኛ ወጣው እኮ ፌዴሬሽኑ ላይ እኮ አሸብር ምን መሰለ እና አሸብር ስሙ አንዳንዴ ስምን መላክ ያወጣዋል። በቃ አሸብር ብለህ እንዴት ከባድ እኮ ነው። እንዲህ የዘር ጉዳይ አይደለም። አቅም ያላቸው ሰዎች ኃይሌ ገብረስላሴ መሮጥ እንጂ manage ኡን ላይችለው ይችላል። የሚመጥኑ ሰዎች ኃይሌ ገብረስላሴ በሆቴሉ ታሪክ ሰርቷል። ለምን maybe ይህን ቢዝነሱን ስለሚያውቀው፣ በሩጫው ደግሞ እነ ማን መስቀል ኮስትሬ እንደነሱ አይነት ሰዎች ለምንድን ነው ወደፊት የማይመጡት? የግለሰቦችና የተወሰኑ ሰዎች 7-8 ዓመት አንድ ቦታ ላይ እንዴት ይቀመጣሉ? ምክንያቱ ምንድን ነው? ይሄ አሸብር የሚለው ሰውዬ መረብ ውስጥ ነበረ፣ ሩጫ ውስጥ ይገባል፣ ኳስ ውስጥ ይገባል። ኢትዮጵያ 120 ሚሊዮን ሕዝብ ባለበት ሀገር እንዴት እሱ ብቻ ነው እንደ ያለው ቴዲ?
እሱ ሰውዬማ ቢያጣ ቢያጣ ገና የሴቶች ጉዳይ ፕሬዚዳንት ይሆናል። የሴቶች በጣም ነው I don't know እንዴት አድርጎ አሸብር በቃ ጠፋ ስትለው ይመጣል ደግሞ በእጅ ኳስ አድርጎ በገበጣ ምናምን አድርጎ። አሁን ሰዎች ራሳቸው ኦሎምፒክ እንዴት አድርጎ እንደመጣ ራሱ አያውቁም። እንዴት እንደመጣ ይታወቅ። የአሸብር ዘመዶች አላችሁ እዚህ ውስጥ። I mean አሁን በፓሪስ ኦሎምፒክ የአሸብር ድርሻ አለ። አሸብር የሚጠየቅበት ድርሻ አለ። ደራርቱ የምትጠየቅበት ድርሻ አለ። አሸብር ግን አንዳንድ ጊዜ እንዳለመታደሉ ነው ወይ I don't know፣ ብዙ ጊዜ የሰጣ ገባ አጣውም። ብዙ ጊዜ የሰጣ ገባ አጣውም ባይገርማችሁ ማለት ነው። ባለፈው ስነግራቸው ነበር።
ከአንድ ከቦንጋ ተወላጅ የኢህአዴግ ጽሕፈት ቤት ኃላፊ የነበረ ብርሃኑ አዴሎ የተባለ ሰው ጋር፣ ብርሃኑ አዴሎ በወቅቱ ስልጣን በእጁ የነበረ ሰው ነው እና በነፍሱ ይጫወት ነበር። አሸብር ዶን ዴንታል ቢሮ ቅርንጫፍ ለመክፈት መሬት ወስዶ ግንባታ ሊጀምር ሲል ብርሃኑ አዴሎ ያስከለክለዋል። መለስ ዜናዊ በስልጣን እያሉ ማለት ነው። እና የጊዜ ጉዳይ ነው ብሎ ሲናገር አስታውሳለሁ። አሁን ብርሃኑ አዴሎ የበደለውን በደል ለመበቀል ይመስለኛል ስልጣን ላይ መጣ ሰውዬ። በጣም ነው በቃ በቀለኛ ሆኖ የመጣ ይመስለኝ። ምክንያቱም ሁለተኛ ይሄ flexible አይደለም፣ በጣም ተከላካይ ነው። አንተ የሆነ ቦታ ላይ ገብተህ ስራ ካላማረልህ በቃ ግግም ማለት እኮ የለብህም። የጥርስ ሐኪም ሆነ ስኬታማ ነበርክ። ጥርስ ስትነቅል ምንም ሳታሳምም የምትነቅል ሰውዬ ልትሆን ትችላለህ። እግር ኳስ ውስጥ ግን ስትመጣ እግር ኳስ ማይወድ ሰው ሁሉ እያሳመምክ ከሆነ በቃ ይሄ አንተ field አይደለም። አትሌቲክስ ውስጥ ገብተህ አትሌቲክስ ማይወዱ ሰዎችን እያሳመምክ ከሆነ በቃ በጊዜ ነው ላሽ ማለት ያለብህ። My friend፣ ግግም ያለ ሰውዬ ነው ደግሞ። እኔ ምን እንደሆነ አላውቅም። ይሄ መንግስት ጣልቃ እንዳይገባ፣ I think መንግስት በኦሎምፒኩም በስፖርቱም አይገባም። ወስዶ ደግሞ ይከሳል። IAAF ሊከስ ይችላል። ልክ እግር ኳሱን ከሶ በፊፋ እንዳሳገደን ማለት ነው። እና I don't know፣ ይሄን በካቶ ካልነቀልከው በስተቀር የሚነቀልም አይመስለኝም። ሰው
ቴዲ፣ ህጉ ግን ምን ይላል? እስኪ አሁን እዚህ ውስጥ lawyer ኦች ምናምን ሊኖሩ ይችላሉና የዛሬው ሰውዬ ፕሬዚዳንቷን በዚህ ደረጃ ሀገሪቱንም ስላዋረደ እንደዚህ አይነት ላይ ህገ መንግስቱ ላይ የተጻፈ ምንም አይነት ነገር የለም። ምን ታስባለህ በዚህ ጉዳይ?
አንደኛ አሁን ይሄ ሰውዬ ክብረነክ የሆነ ድርጊት አድርጓል በሚል በወንጀል ልትከሰው የምትችለውን ነገር አድርጓል ብዬ አላምንም። ነገር ግን በወንጀል ሳይሆን ፕሬዝዳንቷን የማይገባትን ከበሬታ አሳይቷል በህዝብ ፊት በሚል አትሌቲክስ ፌዴሬሽኑ ራሱን በቻለ መልኩ ቅጣት ሊያስተላልፍበት ይገባል ብዬ አስባለሁ። ይሄ completely ክብረነክ የሆነ ድርጊት ነው የፈጸመው። በወንጀል ግን ያስቀጣል ካልከኝ አይመስለኝም። ምናልባት አምባገነናዊ ስርዓት ያለበት ሀገር ላይ ከሆነ ዝም ብለህ አጋድመው እዛ ጋር የሆነ ነገር I don't know በሽንት መሽናው ቀዳዳ ስንጥር ትከታለህ። አምባገነናዊ ስርዓት ቢኖር ማንም አይጠይቅም። ግን ይሄ በደራርቱ ቱሉ የሚመራው ተቋም ይህን ሰውዬ ማገድ አለበት፣ መቅጣት አለበት ብዬ አስባለሁ። ስለ እውነት ለመናገር አትሌቲክስ ምን አሰልጣኞች ያው ትከበራላቸው፣ ምንም ችግር የለውም። ግን አሰልጣኝ just manage እንኳን ብታደርጋቸው ኢትዮጵያ ውስጥ አሁን ከበቆጂ ምናምን ወስዳቸው manage ብታደርጋቸው ሜዳ ላይ ያስገኙልሃል። ይሄ የተፈጥሮ የተሰጠው ጉዳይ ነው። አሰልጣኝም ያን ያለም አንፈልግም፣ just እንትኑን ለማሳየት ካልሆነ በስተቀር። እና አበበ ቢቂላ በሚሮጡበት ሰዓት እኮ ምንም መሮጫ እንትን በባዶ እግሩ ነው ይሮጣል። ገባህ አይደለም? ይሄ የእንትን ጉዳይ ነው። ልክ በእነሱ ብቃት ላይ የሆነ ነገር value add ያደረገ ይመስል፣ ከነሱ ጋር 42 ኪሎ ሜትር የሮጠ ይመስል በዚህ ደረጃ ከነሱ እኩል ልካፈል ማለት በከተሜ ቋንቋ ፈጣጣነት ይመስለኛል። አይመስላችሁ?
Yeah፣ እኔ 42 ኪሎ ሜትሩን በ2 ሰዓት ከ10 እንዲጨርስ ማስደረግ ነው። አንድ እንደው ቢቀጣ ከዛ 7 ሚሊዮኑን እንዲወስድ ታደርገዋለህ። በእውነቴ ነው። ይሄ የስነ ምግባር ጉድለት ነው። 42 አስገኝቻለሁ ሲል በል ሩጥ ብለህ 42 ኪሎ ሜትሯን በ2 ሰዓት ከ10 ማን ነው ታሜ በጨረሰበት መጨረስ አለበት። ካልሆነ ግን ወደ ሰንዳፋ ውሰደው የሆነ ቦታ ወስደ ለተወሰነ ጊዜ ግብረ ገብነት ማስተማር ያስፈልጋል። ሰውየው አሰልጣኝ መሆን የለበትም። 2 ሚሊዮኑን እንደዛ እንዳደረገ I think ከዛ በላይ ብር ያለው ይመስለኛል። ከአትሌቶች ብር ሙስና የወሰደ ይመስለኛል። 2 ሚሊዮኗ ለእኔ ምንም ማለት አይደለችም እንደማለት ነው። እንግዲህ በየ night club ኡ 1 ሚሊዮን ብር ይሰጣሉ ከሚባሉ ሰዎች ሊሆን ይችላል። 2 ሚሊዮን ብዙ ድሃ ባለበት ሀገር፣ ዳቦ ለመብላት የሚታገል ባለበት ሀገር፣ 100 ብርና 5,000 10,000 ብር ብርቅ የሆነበት ሰው ባለበት ሀገር በ national TV እየታየ 2 ሚሊዮን ለእኔ ምንድን ናት ብለህ ስትወረውር ህዝቡንም ምን አይነት ህዝብ ማህበረሰብ ውስጥ ቁጭ ብዬ ነው ይሄን ብር ምጥለው የሚለውን ነገር ማሰብ ያስፈልጋል።
ስድብ ነው፣ ስድብ ነው ያለው።
አዎ፣ ስድብ ነው። ምክንያቱም ይሄ እኔ ቀነኒሳ አንድ የተናገረው ነገር አለ። Luxury መኪና ብነዳ በዚህ ስንት ድሃም ህዝብ ባለበት ሀገር እኔ luxury መኪና መንዳት ለእኔ አይገባኝም አለ። አየህ፣ እንደዚህ አይነት የሚያስብ አለ። እንደገና ደግሞ እኔ ይህን አስገኝቼ 2 ሚሊዮን ነው እንደምትሰጡኝ የሚልም አለ። ምክንያቱም በጣም ብዙ ሰው survive ለማድረግ የሚታገል ሰው ታያለህ። በጣም ብዙ ሰው ኑሮ ተወዶብኛል፣ ሽንኩርት እኮ እንደዚህ ጨመረ ብሎ ሰቀቀን ውስጥ ያለ ሰው አለ። 2 ሚሊዮን ስትወረውር ማነህ አንተ? ለምንድን ነው 2 ሚሊዮን? አገርህ ናት የሰጠችህ እኮ፣ ወይ ጠቅላይ ሚኒስትሩ አይደለም ወይ ፕሬዚዳንቱ አይደለም፣ ከሀገርህ ላይ ነው። ከሀገርህ ላይ ህዝቡ ከከፈለው ታክስ ላይ ከዛ ላይ ተሰብስቦ ሀገርህ ናት የሰጠች። ድሃ የሆነች ሀገር ላይ ተሰጠች። ሀብታምም ሀገር ቢሆን 2 ሚሊዮን ዶላር ሊሰጠው ይችላል። ግን ሀገር ስትሰጥ የሀገርን ስጦታ መወርወር ማለት ያንን ከ120 አሁን ያለውን ቁጥር አላውቅም፣ የአንተ ፖለቲከኞች ነገር እንዳይመዙብኝ ከ120 በላይ ምሎ ለዛ ነው specific ቁጥሩን ስለማላውቅ።
ፖለቲካዊ ውይይት ስላልሆነ ቁጥርም ከሆነ ጥራ የታባቱ።
ከ120 በላይ ያለውን ህዝብ
ጨከን ብለህ ጥራ። ምንም አይነት
አያናም አለ መወርወር ነው። ስለዚህ ለእኔ የሰውየው ድርጊት መንግስት ለሌሎቹም በየመስሪያ ቤት ውስጥ ያሉ እንደዚህ አይነት በጣም ልባቸው ያበጠና ኪሳቸው ያበጡትን ሰዎች መቅጣት አለበት ብዬ አምናለሁ። ምክንያቱም የዚህ ሰውዬ ልቡ ብቻ አይደለም ያበጠው፣ ኪሱ ስላበጠ ነው። እንደገናም ደግሞ ሌላም ደግሞ ያበጠበት ነገር ሊኖር ይችላል። እነዚህ ያባበጡትን ቦታዎች
በጣም ቀረም ሰውየው የሆነ ገንዘብ የሚያገኝበት እንትን ስላለ ከአትሌቶችም ቀሻሸው ምናምን እችንማ ምን አገኛታለሁ የሚል ስሜት አለው ማለት ነው።
አለ። ምክንያቱም አሁን ከ7 ሚሊዮኑ ሁለቱን ታመጣለህ ብሎ ሊሆን ይችላል። በሚቀጥለው አላስሮጥም ሊለው ይችላል። እና አትሌቶቹ መሮጥ ስለሚፈልጉ፣ አትሌቶቹ መወዳደር ስለሚፈልጉ፣ የለፉበትን ልፋት ማሳየት ስለሚፈልጉ ይጫኗቸዋል። ገባ? ከተገኘው ላይ ካላመጣ በሚቀጥለው ውድድር አላሳትፍም ካለው ሰውየው ያለምንም ምርጫ አንስቶ ይሰጠዋል። ያለምንም ምርጫ። ስለዚህ እነዚህ ነገሮች ከዚህ በፊት ሳይ ለምንድን ነው መንግስት ዝም ያለው ሲባል ስፖርት ውስጥ መንግስት አይገባም ይባላል። እና ይሄ ማለት ሰው ሲያወራ ነው የሰማሁት። አሮ ነው ስፖርት ውስጥ ይግባ አይግባ አላውቅም፣ ግን
Systematically ሊገባ ይችላል፣ ግን እንደዚህ በግልጽ
ግን መግባት አለበት ነው የምትለው። መግባት አይችልም ብለህ ስትከለክለው ምክንያቱም ሀገር እየመራ ሀገርን የሚያስጠራ የሀገር ሕልውና ያለበትን ቦታ አልነካውም ስትል የማንም ዱርዬ መፈንጫ ነው የሚሆነው። ማንም እንደፈለገ እየፈነጨበት ያለው ለዛ ነው።
ኪራዬ ግን ቆይ፣ ፕሬዚደንት ደረጃ ሲደርሱ ፕሬዚደንት ደረጃ ለመድረስ የሆነ የሚያልፉት ነገር የለም? Like ይህንን እድል ያገኘበት ምክንያት በምን ተወዳድሮ ነው? ስለዚህ ጉዳይ የምታውቁት ነገር አለ? ማለትም የነበረበት ከዚህ በፊት የሚሰራው ስራ፣ ባህሪው ምናምን አይጠናም ማለት ነው። ቀጥታ ፌዴሬሽኑን በዚህ ደረጃ ስልጣን ሲሰጠው የነበረው altitude
ዶክተር አሸብር ነው።
No, ይሄ 2 ሚሊዮን የመለሰው እንጂ።
እሱ አሰልጣኝ ነው።
እሱ እኮ ፕሬዚዳንት አይደለም።
አሰልጣኝ ገባኝ። አሰልጣኙ
የቤት ውስጥ አይደለም እኮ እሱ። ይኸውልህ ምንድነው መሰለህ፣ በህግ of course በህግ አያስጠይቅም፣ ግን እኔ ለማየት ራሱ የሚዘገንን ነው። ሌሎቻችሁ እንዴት እንደተሰማችሁ አላውቅም፣ ግን በአይን ለማየት ራሱ I don't know ጥፍሬ ውስጥ ልገባ ትንሽ ምን እንዴት የሰው ልጅ like ለአቅመ አዳም የደረሰ ሰው ስጦታ ነው አይደለ? ሰርተህ ደሞዝ ተስማምተህ የተፈራረምከውን ከውል የጎደለብህ ነገር አይደለም። ስጦታ አንድም ብር ቢሆን ዋናው ሀሳቡ ነው ብለህ ቅር ቢልህ እንኳን ኋላ ላይ በደብዳቤም በተለያየ መንገድም ማሳወቅ ትችላለህ ቅሬታህን። መድረክ ላይ ቁጭ ብለህ ተቀብለህ መውረድ ነው እንጂ እዛ ጋር ቆመህ ማንጓጠጥ እንደገና የሚያስጠል ምንም ላይ ይሄ ያልሰለጠነ ስነ ምግባር ግብረገብ ተግባቦ የሚባል ነገር የሌለው person ነው። ይሄ ደግሞ by the way ስፖርት ስለሆነ ሌላ ነገር እንኳን ቢሆን ቀላል ነው። ስፖርት ሲሆን ስፖርት ጨዋነት ይጠይቃል፣ ዲሲፕሊን ይጠይቃል። የስፖርታዊ ጨዋነት የሚባል አለ። አያሟላም ማለት ነው። ግልጽ በሆነ በአደባባይ ያውም ደግሞ ርዕሰ ብሔር የሆነችን አንድን በእድሜም ታላቅ የሆነች፣ በጾታ ሴት የሆነች፣ በልምዷም ደግሞ ሀገር ያወቃት ትልቅ ሴት ፕሬዚዳንታችን፣ የሀገር አርማ ማለት ነው ፕሬዚዳንት ማለት እና ለሀገሩ አልነበረም የሚሄደው። ኢትዮጵያን ወክሎ የትም መሄድ የለበትም። ኢትዮጵያን የሚወክሉ ሰዎችን ለማሰልጠን ስፖርታዊ ጨዋነትም ስነ ምግባርም የለውም። ይሄ already ገምግመው የቀባጩን ያገኛል ብዬ አስባለሁ። ግን I think ለእንትንም መጠቀሚያ ቢሆን ጥሩ ይመስለኛል። ወደፊት structure ስትገነባ አሰልጣኞችም ሆኑ የፌዴሬሽን ፕሬዚዳንቶችም ሆኑ official ኦችን የምታስቀምጠው ዝም ብለህ መሮጥ ይችላል ምናምን በሚለው ብቻ ሳይሆን ስልጠና መሰጠት አለበት።
ትክክለኛ አሁን እዚህ ሀገር የሆነ አደጋ ምናምን ሲፈጠር company ውስጥ ከዛ ላይ ምን ይቀሰማል? Training የምትሰጥበትን መንገድ ትቀስማለህ ማለት ነው። ይሄ disastrous የሆነ ነገር ነው ያየነው ነገር። እና ለወደፊቱ በፌዴሬሽን በተለይ ሀገርን ወክሎ የሚሄዱበት ቦታዎች ላይ የሚሄዱ ሰዎች ስለ ሀገራዊነት፣ ዲሲፕሊን፣ የግብረ ገብ በስነ ስርዓት አሁን 2 ሚሊዮኑ ተወስዶ የሱ ለሌሎቹ ግብረ ገብ ማሰልጠኛ፣ check ማድረግ፣ ፈተና ተፈትኖ ምን ይባላል ምን አይባልም፣ እንዴት bow ይደረጋል፣ ማን ይታቀፋል ማን አይታቀፍም፣ ስታወራ ምን አይነት ቋንቋ ትጠቀማለህ የሚለውን ማስተማሪያ ተደርጎ ሊጠቀሙበት ይችላሉ። እሱ ግን በጣም አጸያፊ የሆነ behavior ነው። በህግ እንኳን ባያስጠይቀው በአትሌቲክስም በስፖርትም ህግ ስፖርት ጨዋነት ነው። ስፖርታዊ ጨዋነት ጎደለህ ተብለህ እኮ ቲሸርትህን ስላወለክ ትወጣ የለ በቀይ ካርድ ጨዋታ ትታገዳለህ እኮ። ስፖርታዊ ጨዋነት የሚባል ነገር አለ እና ስፖርታዊ ጨዋነት ስለሌለው ምንም ቢዝነስ የለውም ፌዴሬሽን ውስጥ።
እንትን ነው የሚሆነው። ይሄ ሰውዬ የአትሌቲክስ ፌዴሬሽኑ ሰራተኛ ነው፣ ቅጥረኛ ነው አይደል? በሌላ አባባል አሁን ባለው ሁኔታ እንዳልኳችሁ ሁሉም አትሌቶች የየራሳቸውን አሰልጣኝ ነው ይዘው የሚመጡት። እንደሰማነው ከሆነ ኃይሌ ገብረስላሴም ሲናገር ነበር፣ ገዛኸኝ አበራም ሲናገር ሰምታችኋል። ገብረ እግዚአብሔር ገብረ ማርያም ዛሬ የሰጠውን interview ሰምታችኋል ብዬ አስባለሁ። እጅግ አሳፋሪ ነገር ውስጥ ነው እያለፉ ያሉት እኚህ ሰዎች። ሲሆን ሲሆን የብሔራዊ ቡድን ላይ የሚያሰለጥኑ አሰልጣኞችን የሚቀጥረው ፌዴሬሽኑ ነው። ስለዚህ እዚህ ሰውዬ ላይ እርምጃ መውሰድ ያለበት በሕግ እንኳን ባያስጠይቀው የማያዳግም እርምጃ መውሰድ ያለበት የአትሌቲክስ ፌዴሬሽኑ ብዬ ነው የማስበው። ጤነኛ ቢሆን ማለት ነው ፌዴሬሽኑ። እንዳለመታደል ሆኖ ግን ፌዴሬሽኑ ራሱ እንኳንስ እንደዚህ ቅጣት ሊቀጣ ይቅርና በአሰልጣኞቹ ነው የሚታዘዘው። ቀደም ሲል እየነገርኳቸው ነበር። የአሰልጣኝ ህሉፍ ደጎ የተባለ ሰው የጉዳፍ ጸጋይ አሰልጣኝ ነው። የ5000፣ 1500 እና 10,000 ሜትር ነው የሮጠችው። በቃ እኔ ማሰልጠናቸው አትሌቶች ካልሮጡ የራሴን ልጆች ከኦሎምፒክ ይዤ እመጣለሁ ብሎ በግልጽ ሚዲያ ላይ interview ይሰጣል።
አዎ፣ እንደዛ መሆን የለበትም፣ ግን balance መኖር አለበት። ቴዲ፣ ለምን መሰለህ? Autonomy ካልሰጠኸው የራሱ የሚያሰለጥነው ያውቃል፣ ገብቷል። በቅርበት ስለሚሰራ የተወሰነ autonomy፣ የተወሰነ ውሳኔ ማድረግ እንትን ትፈጥራል። ከላይ politically፣ ፖለቲካ ስለ የሀገራዊ ፖለቲካው ሳይሆን ይህ ውስጥ ያለ ሽኩቻው ምናምን እንዳልከው ቅድም መጠላለፍ ምናምን ብዙ ነገር ስላለ፣ ገንዘብም ስላለበት እሱ ከፌዴሬሽን ወደ ታች ወርዶ ስፖርቱን ልዕልና እንዳይነካ ለ professional ኦቹ የተወሰነ ያህል autonomy መስጠት ይኖርብሃል። ግን ራሱ መዋቅራዊ የሆነ ይሄ ግን ይሄ የዚህኛው ሰውዬ ለየት የሚያደርገው ከዚህ አሁን comment section ላይ ከምታያቸው ሰዎች አንዱ የተናገረ ያህል ነው። ገብቷል። እነሱ አሁን comment section ነው ወይም mute ታደርጋቸዋለህ ወይም አይተህ ትስቅባቸዋለህ። በሀገር ደረጃ አሁን እዚህ ላይ የምታያቸው እንደፈለጉ የሚናገሩ ሰዎች ሄደው ከፕሬዚዳንቷ ጋር ቆሞ እንዲናገሩ አይፈቀድላቸውም። እዚሁ comment ነው የሚያደርጉት፣ tap tap ነው የሚያደርጉት። እና አሁን እሱ tap tap ጋር መመለስ አለበት፣ ወይ ከሰልጥኖ ይመለሳል ወይ ሌላ ሰው ቦታው መያዝ አለበት እንጂ በስነ ምግባርና ስፖርታዊ ጨዋነት የስፖርት አካል ነው፣ ዋናው አካል ነው። ወርቅ ማምጣት ምናምን ብቻ አይደለም። እሱም መታየት አለበት።
Yeah፣ ይሄ ትክክለኛ ነገር ነው። ምክንያቱም አንድ አሁን ሴካፋ ላይ ከዚህ ቀደም እኛ በእግር ኳሱ ላይ እንደምታውቁት የአላሙዲ Senior Challenge Cup የሚባል ውድድር ነበርና ዋንጫ አንስተናል። 50 50 ሺህ ብር ሲሰጣቸው አስታውሳለሁ። አሁን በዛ ሰዓት እግር ኳስ ተጫዋቾች እዛ ሽልማት እየተሰጣቸው ጠቅላይ ሚኒስትሩ ፊት ጋጠወጥ የሆነ ነገር ቢያደርጉ በአጠቃላይ እግር ኳሱን የሚመራው የፌዴሬሽኑ ውድቀት ነው። የእግር ኳስ የስፖርት ተጫዋቾች ሁሉ እነሱን በአሉታዊ መንገድ ነው እንትን የሚላቸው። አሁንም ይሄ ሰውዬ አትሌቲክስ ስፖርትን በአጠቃላይ ለስፖርተኞቹ አንገት የሚያስደፋ ነገር ነው። ከምንም ነገር በላይ ግን አትሌቲክስ ፌዴሬሽኑ ምን ያህል የዘቀጠ መንገድ ላይ እንዳለ ማሳያ ነው ብዬ ነው የማስበው። ምክንያቱም ዝም ብሎ የመጣ ባህሪ አይመስለኝም። የሆነ anger ያለ ይመስለኛል። የሆነ የቆየ በቃ እኛ ሳናቀው በሚዲያ በምናምን ተድበስብሶ ያለፈ ውስጥ ውስጡን ሲብላላ የቆየ ይሄ ማን ምን ያመጣል አይነት ነገር ምንም ነገር እኮ ገባችሁ አይደለም? Even ከአለባበሳቸው ጀምሮ አሁን ለስጦታ ሲመጡ ቱታ ነበር መልበስ የነበረባቸው ወይም ደግሞ የሆነ ስፖርተኛ ስፖርተኛ ሊያስመስል የሚችል ነገር ነበር። ያን ምናምን አታዩም። እና ይሄን እንዴት ታዩታላችሁ? እስቲ እናንተስ ምን ተሰማችሁ? እስቲ እኔ የተሰማኝን ያየሁትን ነው እየነገርኳችሁ ያሉት። እና አያናም ፍራኦልም ያሬዶም ተናግሯል። ሮሚ ሲምቦኒ፣ ሲምቦኒ ምንድን ነው ሲምቦኒ? ሮሚያችን ከረጅም ጊዜ በኋላ ነው ያገኘሁሽ።
በጣም ቴዲዬ እንዴት ነህ? ሰላም ነህ? በጣም አድርጌሃለሁ። እንደምን ነህ? ሰላም ነህ?
አለሁልሽ፣ አለሁልሽ። ሁሉ አማን።
ያሬድዬ ፍላወር ትናንት ተገናኝተናል። አያና akkam naguma።
እንዴት ነህ?
አከብሮ ብዬ ነው። Jirta?
እንዴት ነህ?
እንዴት ነሽ?
ሲምቦኒ ማለት ተፈላጊ ተፈላጊ ማለት ነው። ምናልባት ቴዲ ያልሰማ ሊሆን ይችላል።
ኮራንብሽ ማለት ነው።
በሞጋሳ ኦሮሞነትን ተቀብያለሁ። የሚጸድቀው ግን አገር ገብቼ ሬቻ ላይ ነው። ካልሰማ ልነግር ነው። I think የይቅርታ እንትን ቪዲዮን ያየ ይመስለኛል። አላየ ባላየ
አንዳንዴ ስታወሪ ይሰማለሁ እና እንደዛ አይነት በሞጋሳ የመግባት ነገሮች እንዳሉ ሰምቻለሁ እና እንደዚህ በግልጽ ግን አልገባኝም ነበር። እንትን እያልሽ መስሎኝ ነበር።
አዎ፣ ስም ወጥቶልኛል። በቅንፍ ያረኩት አባገዳዎች እስኪያጸድቁልኝ ነው። በቅርብ ከናዝር ጋር አብረን እንገባለን እንደ እግዚአብሔር ፍቃድ ማለት ነው። ይህንን ወድጄ ፈቅጄ እንጂ ማን እኔ ታውቃለህ፣ stable ነኝ። ይቅርታ ጠይቂ ብባል አልጠይቅም። በፍላጎት ግን ፈቅጄ ጠይቃለሁ እና ፈቅጄ ነው የጠየቅኩበት።
አትመለሽም። አሁን እዚህ እኮ አንዳንዴ unpredictable የሆኑ ነገሮች ነው የምናየው። ጠዋት የሆነ ነገር ይሆናሉ፣ ከሰዓት የሆነ ነገር ይሆናሉ። አንዴ ገብተሻል አትመለሽም አይደል? ወይስ ለጊዜያዊነት ነው?
እኔ አጭበርብሬ እንደማንኛውም ለምሳሌ አሁን ሚዲያ ላይ ጉራጌ ሆነው የቀያየሩ ቹቹን ታውቀዋለህ አይደል? ቹቹ ሶስት ጊዜ ብሔር ቀይሯል።
ቹቹ በሀገር ሽማግሌ መመከር አለበት እሱ። እሺ።
75% አማራ ነኝ ብሎ ሲያበቃ ቀይሮ ደግሞ አባዳ ኦሮሞዳ አማዳ ኦሮሞዳ ብሎ ኦሮምኛ ያወራል። እኔ በይፋ ፈልጋለሁ መቀየር ብዬ በስነ ስርዓት በኦሮሞ ባህል መሰረት ነው፣ በማጭበርበር አይደለም። አጭበርብረው ብሔር የቀየሩ አሉ። እኔ አጭበርብሬ ሳይሆን ፈልጌ መቀየር ነው። አሁን 16 ኪዳነ ምሕረት እንዳለቀ ሐሙስ ሐሙስ እኔ ቤት የኦሮምኛ ትምህርት ከመግባቴ በፊት ሬቻ ላይ የሆነ speech ማድረግ ስለምፈልግ በኦሮምኛ ትምህርት አለ እኔ ጋር ሐሙስ ሐሙስ። መማር ከፈለክ welcome።
እኔ እኮ አዳዲስ ሰዎች፣ አዳዲስ መንፈሳዊ ሰዎች ደስ የሚሉ ከነባሮቹ በላይ ነው። በቃ በ energy ስለሚገቡ አሁን ነባሮቹ አሁን እና አያና እንደዚህ አይነት ትምህርት ሲሰጡና አታይም።
ይሄ በፍላጎት ነው እኔ የማደርገው። የሚያጭበረብሩ አሉ። አሁን ሳይቀበሉ ኦሮምኛ ስለቻሉ ብቻ በኦሮሞ ስም የሚያጭበረብሩ አሉ። እኔ ከዚህ በኋላ በኦሮሞ ማንነት የሚቀልዱትን ሚዲያ ላይ እያሳደድኩ ነው ማስተካከላቸው። ኦሮሞ ሳይሆን
ቋንቋውን እማራለሁ። መቼ መቼ እሱን share አርጊኝና ስትገቢ።
ሐሙስ ሐሙስ 16 ኪዳነ ምሕረት ጾም እንዳለቀ ትምህርት ይኖራል። በፍላጎት ሲሆን እኮ በአንዴ ይገባሃል። ደግሞ በፍላጎት ነው እኔ ይሄን የማደርገው። አንዳንድ ጭንቅላታቸው እንደ ራሳቸው በብርና በተለያየ የሚገዛ ደንቆሮ መንግስት ገዝቷት ነው አስተምሪ ብሏት ነው ምናምን የሚሉ ደንቆሮች አሉ። እኔ ማን እንደሆንኩ እዚህ ጋር ፍራውር አለ። ፍላወር የኔን ቤተሰቦች ያውቃል። እኔ በብር በምናምን የምገዛ ሴት አይደለሁም፣ ፈልጌ ነው። ይህን ያደረግኩበት ደግሞ አገር ደርሰው የመጡ ጓደኞቼ አዲስ አበባ ላይ የተለያየ ቦታ መንግስት ምን እየሰራ እንዳለ ዲያስፖራው የተለያየ ውሸት መረጃ ነው የምናገኘውና አገር ገብተን ማየት ማመን ነው ተብዬ ብዙ መረጃ አለ። ያን ደግሞ ሮማን አገር ለመግባት ብላ ነው ምናምን የሚሉ ሰዎች አሉ። ደግሞ እነ
ብላ ቢሆን ኖሮ
ይኸውልህ አዳምጥ። እነ ጆርማንጅላ ገብተዋል። እኔ ከነ ጆርማንጅላ መንግስትን ህዝብን ሲያጥረገርጉ የነበሩ ገብተው እኔ ሮማን ማንም የሚከለክለኝ ሀገር መግባት? ይቅርታም ባልጠይቅ መግባት መብት አለኝ ሀገሬ ማለት ነው። ከኔ በላይ ስንት ያደረጉ። እኔ ህዝብን ጨፍጭፉ ግደሉ ብዬ አላቅም። ፖለቲከኞች እንዳለ ገብተዋል። እኔም ስገባ አገር ለመግባት ብላ ነው መንግስት ይቅርታ የጠየቀችው። ይሄ ባፋን ኩሉ የሆነ ህዝብ ማለት ነው። እኔ አገር ለመግባት ይቅርታ መጠየቅ አይገባኝም። ማንም ካረገው በላይ ሲያጠፋ የራሴን ብሔር ሳይቀር አምስቱንም ብሔር ልሻቸዋለሁ። አሁንም ካጠፉ አቀምሳቸዋለሁ። የተዳፈርኩት ነገር አለ። ይቅርታ ከይቅርታ በላይ የለም። እንኳን እኔ ጌታቸው ረዳና አብይ አህመድም ተቃቅፈዋል። ምን ያረኩት ነገር አለ? ይሄ ደንቆሮ people ይቅርታ የጠየቀችው ሀገር ልገባ ነው ምናምን ይላል። ከአገሬ እኔ ሀገሬ የምወዳትን ማንም ይከለክለኝ? ይሄ ጎርፍ ያመጣው ሰገጤ ማለት ነው።
እሺ፣ አትሌቲክሱ ላይ ምን ትያለሽ? እሺ።
በአትሌቲክሱ ዙሪያ ምን ትያለሽ? ምን ታዘብሽ?
በአትሌቲክሱ በእውነት በጣም ነው የተናደድኩት። እኔ ታውቃለህ፣ ባለፈውም በወያኔ ጊዜ ካስታወስክ ይሄ የሀገር ጉዳይ ነው። የራሳችን አንድነታችን የታየበት፣ ያሬድዬ ትናንት ሲያወራ ነበር። ኢትዮጵያዊነታችን የሚታይበት፣ ይሄ ሚዲያ ላይ ያለው ዘረኝነት ኢትዮጵያዊነታችን still እንዳልጠፋ ያየንበት ጉዳይ ነው። በጣም ደስ በሚል ሁኔታ ማለት ነው። ይሄ ቀልድ የለም በዚህ ጉዳይ ማለት ነው። አሁንም በዚህ በፈረደበት በገንዘብ እንደሚሰራ የታየበት ነው። በስራቸው ሳይሆን በዘፈቀደ ጎትተው ይዟቸው እንደሚመጣ የታየበት ነው። አንድ ወርቅ ነው ይዘው የተመለሱት። በጣም ነው የተናደድኩት። እውነቴን ነው የምልህ። እንደገና ደግሞ ቅድም ያላችሁት 2 ሚሊዮን ተሰጥቶት ምን ያህል ገንዘብ በገንዘብ እንዳበጡ፣ አገር ውስጥ ምን ያህል ከበፊቱ በበለጠ ጉቦ የሚባል ነበር። የጉቦ በሽታ ይሄ የመንግስት ችግር አይደለም። አሁንም በመንግስት ህዝቡ ላይ ያሳብብ ይችላል። እኚህ ሰውዬ ቢያጠፉም ባያጠፉም በቀን አንዴ መገረፍ አለባቸው። በቀን ሶስቴ መመከር አለባቸው። 2 ሚሊዮን እዛች ምስኪን ደሃ ሀገር 2 ሚሊዮን ተሰጥቷቸው ጥጋብ ጥጋብ የሚላቸው እኚህ መገረፍ ነው ያለባቸው። መፈተሽ አለበት። የስፖርት ፌዴሬሽኑ ከእንደገና ተፈትሾ ከእንደገና መቀየር ያለበት መቀየር ያለባት። እኔ በደራርቱ ኮራለሁ። በደራርቱ ዳውት የለኝም። በጣም ማደንቃት፣ በጣም ጎበዝ ሰው፣ በሀገሯ ማትደራደር፣ በኢትዮጵያዊነቷ ዳውት የሌላት፣ በጣም ማወዳት ናት። በእሷ እኔ ዳውት የለኝም። ነገር ግን እሷ ሁሉንም control ማድረግ አትችልም። በጣም አሳፍረውናል። ከዚህ በፊት በወያኔ ጊዜ ገመድ ጎታች የሆነውን ሰውዬ ዋናተኛ አድርገው ከመጨረሻ አንደኛ ወጥቶ በዓለም ታውቋል። አባቴ ሄድ ስላለኝ ነው፣ ዋና አይደለም። በጣም በሚገርም ሁኔታ አሁንም የተሰራው ነገር ይሄ አገር የሚያሳፍር ነገር ነው። መንግስት ሊሰራበት ይገባል። ለነገሩ don't worry፣ እንሰራበታለን። ከመንግስት ጋር ይሄን ጉዳይ እንሰራበታለን። አቤት።
ይሄ እንደ አይናችን ብሌን ቁም ነገር፣ ይሄ እንደ አይናችን ብሌን የምናየው የስፖርት ዘርፍ ነው። አንድ የቀረን፣ አንድ በጋራ የሚያስተቃቅፈን የቀረን ነገር ቢኖር ይሄ ነው። በእግር ኳሱ አትተቃቀፍ ወይ በሌላ ነገር አትተቃቀፍ። ፖለቲካውን እዚህ ውስጥ ይዛችሁ አትግቡ። አጥፊው ሰውዬ of course ብሔር ይኖረዋል፣ የወጣበት ማህበረሰብ ይኖረዋል። እሱ የወጣበትን ማህበረሰብ ደግሞ እያለቀሰ ነው። ስንት የኦሮሞ ልጆች ናቸው የሚያለቅሱት? አብዛኞቹ እንደውም የሚያለቅሱት፣ የሚያስለቅሱት፣ በነፍሳቸው የሚጫወቱት የኦሮሞ ብሔር ተወላጆችን ነው። Minimum ሟልተው ማለት ነው። አስለቃሹ ትግራይም አለ፣ አማራም አለ፣ አልቃሹ አማራም አለ፣ ኦሮሞም አለ። ይሄንን ጉዳይ እንደ ስፖርቱ ብቻ ያዙት፣ በስፖርት ቋንቋ ብቻ ተንትኑት አደራ። ምክንያቱም የእናንተም እንትን ያስፈልጋል። እዚህ comment ላይ የምትሰጡት፣ በየተለያዩ ሚዲያዎች ላይ የምትናገሩት ንግግር አትሌቶቹ ሲሰሙ ቢያንስ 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 ይሄ ደስታችንን የምናገኝበት በየ4 ዓመት አንድ የሚደረግ ነገር ነው። ጥንቃቄ ያስፈልጋል። ቢያንስ እንኳን ይሄን እንኳን ከዘር ለይታችሁ መተንተን አለባችሁ ብዬ አስባለሁ።
ቴዲዬ፣ እዚህ ጋር የምነግር ነገር ስፖርት ፌዴሬሽን የሚባል አገር ውስጥ ብቻ ሳይሆን አውሮፓ ያሉት፣ እዚህ እንግሊዝም ሀገር ያሉት ከፍተኛ ገንዘብ ስለሚገኝበት በጣም ትልቅ ኢትዮጵያዊነታችን አሁን ለንደን ላይ አንድ የቀረ እሱ ነው። ኢትዮጵያዊነታችን የምናቀነቅንበት፣ ህፃናቶች የሚገናኙበት፣ በቃ ኢትዮጵያ የኢሮፑም እንደዛ፣ ዘንድሮም የኢሮፑ ትልቅ ብልግና የሰሩበት በጣም ባለጌዎች ሰምተ ሊሆን ይችላል። እኔ መቼም አልፋታቸውም። የኢሮፑ በጣም ባለጌዎች፣ የደንቆሮ ስብስብ።
ምኑ ነው የኢሮፑ?
የኢሮፑ ያደረጉትን ሰምተሃል አይደል?
አትሌቲክስ ነው።
የኢሮፑ ኳስ ነው የሚጫወቱት። በአመት አንዴ ኳስ ነው የሚጫወቱት። ከመላው Europe ሄደው ዘንድሮ ቤልጅየም ነበር ከሰማ፣ last year ሆላንድ ነበር። የለንደኑ ደግሞ በአመት አንዴ ለንደን መላው ልክ አሁን ለምሳሌ አዲስ አበባ ይዘጋጃል። ከድሬዳዋ፣ ከናዝሬት፣ ከሁሉም አገር ተሰብስበው በአመት አመቱን ሙሉ training ሲያደርጉ ይከርማሉ። ለንደን ላይ መጥተው ይጋጠማሉ። ህዝቡ ይገናኛል። ዘፋኞች ይመጣሉ። ኤፍሬም ታምሩ መጥቶ ነበር ካየው።
እንደዚህ አይነት መጥተው በአመት አንዴ summer ላይ የሚደረግ አለ።
Yeah፣ እሱን አቋ ሰምቼዋለሁ። እስቲ ይሄንን ጨርስና ይሄን ጉዳይ ቁም ነገር በቁም ነገር እያደመጡም ያሉ አትሌቶች ስላሉ እሑድ ዕለት በዚህ ጉዳይ ስናወራ በጣም ብዙ አትሌቶች የገቡም አትሌቶች አሉ፣ በቁም ነገር የሚያደምጡም አሉ። እስኪ ሀሳብ አዋጡ። አሁን ሁለት ነገር ለይተን ማወቅ አለብን ብዬ አስባለሁ። እሑድም ስናገር ማለት ነው። አሁን ዶክተር አሸብርን ከደራርቱ ጋር፣ የአትሌቲክስ ፌዴሬሽን ስራ ከኦሎምፒኩ ጋር ቀላቅሎ የማየት ነገር አለ። በአንድ ሙቀጫ መውቀጥ ነገር የሁለቱ ድርሻ የተለያየ ነው። መፍትሄው ምንድን ነው ነው የምትሉት? አትሌቲክስ ፌዴሬሽን ኦሎምፒክ በሚዘጋጅበት ሰዓት ሚኒማ ያላቸውን አትሌቶች በየዘርፋቸው መርጦ ውድድር አዘጋጅቶ ስም ዝርዝራቸውን ለኦሎምፒክ ኮሚቴ ነው የሚያስተላልፈው። ኦሎምፒክ ኮሚቴ ደግሞ ጣልቃ ገብነትም ይኖረዋል። ከእነሱ ጋር አብሮ ነው የሚሰራው። ስም ዝርዝራቸው የመጣላቸውን አትሌቶች አይቶ ቅሬታም ከመጣ ቅሬታቸውን ሰምቶ ተናበው ሰርተው ኦሎምፒክ ላይ ያሳትፏቸዋል። አሁን እንዳያችሁት በዚህ ደረጃ ላይ ነው የምንገኘው። ይሄ የሁላችሁ የአንተ የአንቺ የሁላችንም ጉዳይ ነው። ይሄ እንደ አንድ ኢትዮጵያዊ እንደ አይናችን ብሌን የምናየው ተቋም ነው። ይሄ ስፖርት አንድ ያለን ነገር ነውና አሁን እንደዚህ በዘቀጠ መንገድ ላይ የተጓዘ ከሆነ፣ እንደዚህ በቃ መሳቂያ መሳለቂያ ከሆነ፣ አትሌቲክስ ፌዴሬሽንም የራሱ ጋዜጠኞች አሏቸው። ኦሎምፒክ ኮሚቴም ራሳቸው ሲናገሩ ሰምታችኋል። የራሳቸው ሚዲያዎች አሏቸው። መሀል ላይ የሚያለቅሱ አትሌቶች አሉ። መሀል ላይ ዜግነት የሚቀይሩ አትሌቶች አሉ። በአሰራር ብልሽነት ማለት ነው። ምን ቢሆን ነው ብላችሁ ነው የምታስቡት? መፍትሄው ይሄንን ነገር ለማስተካከል ወደ ድሮ
Investigate መደረግ አለባቸው። እንዳለ እንትኖቹ interview መደረግ አለባቸው። እውነታውን አንዱን ብትጠይቀው፣ ከዛ መሀል አንዱን ብትጠይቀው ጉዳቸውን ዘርዝረው ያወጡታል። ከዚህ በፊት አይተዋል። ሰለሞን ሲናገር ነበረ እያለቀሰ የደረሰበትን በደል በደንብ። ደንበኛ ተጫዋቾች ወርቅ ሊያመጡ የሚችሉትን በጉቦ ሳያመጧቸው የቀሩ፣ ብቃት ያላቸው አገር ሊያስጠሩ የሚችሉትን ያልመጡ አሉ። ይሄ በጉቦ በእውቅና በተለያየ ነገር የሚሰራ ነው። ይሄ ከብሔር ጋር የምታገናኙትን የብሔር በሽታ እዚህ ሚዲያ ላይ በብሔር የተለከፋችሁ ጥንብ ዘረኛ እዚህ ተሰብስበ ተደናቆ እኔ
በነገራችን ላይ እንደዚህ አይነት ውይይት ላይ ብሔራቸውን ይዘው የሚመጡ ሰዎች አንደኛ ኢትዮጵያውያኖች አሉ ብሔር ብለው የሚመጡ።
የኢትዮጵያ ጉዳይ ነው።
ትኩረት አትስጫቸው። እነዚህ የማታ ፖለቲካ
የኢትዮጵያ ጉዳይ ነው። ይሄ investigate መደረግ አለበት። የሄዱትም የቀሩትም interview ተደርጎ መንግስት involve አድርጎ ይሄ የአገር ጉዳይ ነው፣ የማንነት ጉዳይ ነው፣ የኢትዮጵያዊነት ጉዳይ ነው። Investigate ተደርገው ምን እንደሆነ መቀየር ያለባቸውን አሰልጣኞች እርግጠኛ ነን ችግሩን ደራርቱ ብትጠየቅ ትናገራለች። ግን በገለልተኛ ወገን interview ተደርገው እውነታው ወጥቶ መንግስት እዚህ ላይ involve ያላረገ ይሄ የአገር ጉዳይ ነው። Involve ማድረግ አለበት።
እኔ እኮ የምለው እኔ ደራርቱ ራሱ ከማክበር ጋር ከክብር ጋር ደራርቱ ራሱ ኮሎኔል ደራርቱ ቱሉ ራሱ አንደኛው ዋነኛው ችግር ናት ነው እያልኩ ያለሁት ከምሰማው ከማየው ከሆነ። ምክንያቱም አትሌቲክስ ፌዴሬሽንን በፕሬዝዳንትነት እየመራች ይህ ሁሉ ነገር ሲደረግ መቆጣጠር ካቃታት ደራርቱ manage ማድረግ አልቻለችም ማለት ነው።
እኮ መውረድ ነው ያለባት። ወርዳ ካልቻለች ማውረድ ነው።
Personnel ይቅርታ ቴዲ፣ እኔ ልተኛ ጠዋት ስራ ገቢ ስለሆንኩ፣ ግን ሁለት አይነት ሪፎርም ነው የሚያስፈልገው። አንደኛው የ process reform ነው። Process ማለት የተጫዋች የሚመለመልበት፣ ወደ ውጭ የሚሄዱ ሰዎች የሚመለመሉበት፣ ለውድድር የሚሄዱ እነማን ናቸው፣ ሁሉ ነገር የሚመለመልበት የ process reform ያስፈልጋል። Structure ትክክለኛ ሰው አያስፈልግም። ግዴታ ሰው ተቆጣጥሮ አይደለም። ለቁጥጥር የሚያመች የ process reform ያስፈልጋል። ሌላኛው የ personnel reform ነው የሚያስፈልገው። Personnel reform ማለት ሰዎቹ ራሱ እዛ ውስጥ ያሉት ከላይ እስከታች ድረስ ተገምግሞ አሰራር ታይቶ መደላደል ያለበት፣ መነሳት ያለበት፣ መደረግ ያለበት መስተካከል እና በግለሰብ ደረጃ በ individual ሰራተኛ ደረጃ በራሱ በአሰራር ውስጥም ችግር እንዳለ የሚያሳይ ነገር ስላለ process ም personnel ም መስተካከል አለበት። መንግስት ደግሞ ይመለከተዋል። የሀገር ጉዳይ ስለሆነ የሀገር ኩራት ጉዳይ ነው። በኦሎምፒክ ከእነ አበበ ቢቂላ ጊዜ ጀምሮ ኢትዮጵያና ኦሎምፒክ ጃፓን ብትሄድ ኢትዮጵያን በጣም ብዙ ሰው የሚያውቃት በዚህ ነው። በእነ አበበ ቢቂላ በአንድ ሰው ምክንያት ባዶ እግሩን ሮጦ እስከ ዛሬ ድረስ የሚኖር ነገር ነው እና ይሄ ሀገር ክብር ላይ የሚያያዝ ነገር ስለሆነ መንግስት የማይገባበት ማንም የማይገባበት አይደለም። Of course ትክክለኛውን መዋቅር ጠብቀው መታደስ አለበት። መፍረስ መታደስ ያለበት ነገር አለ። ልክ እንደ ሻንቲ ሰፈር መጸዳጃ ቤቱና ምኑ የማይለየውን ለማፍረስ እንደሚሞከረው በዚህ በ structure ውስጥም ደግሞ ይህንን ትኩረት ሰጥተውት process ኡ መስተካከል አለበት። Personnel ኦቹም መስተካከል አለባቸው። እንደነ ማን ነው የሚባለው ዋናተኛ፣ እኔ በጣም በህይወቴ ካሳቁኝ ነገሮች መካከል ሮቤል።
ንብረታችን እሱ እኮ የጋራ የኢትዮጵያ ሕዝብ ንብረት ነው እኮ እሱ።
Last name ኡ ግን መርከቡ ነው፣ መርከብ ነው የሚመስለው እኮ እዛ ውስጥ ታውቃለህ፣ ከሰው ጋር እየዋኘ።
Anyways በ zoom ነው እኮ፣ በ Zoom ነው እንጂ ያወፈሩኝ እኔ እንደዛ አይደለሁም አላሉ።
አይደለ? እሱ ቢራቢሮ እየዋኘ ሆዱ እምብርቱ ላይ ደግሞ እኮ ህጻናት መዋኘት ይችላል። ለማንኛውም
አያና በኋላ እኮ ተናገረ። በስህተት ነው፣ ገመድ ጎታች ላይ የነበርኩትን አሳስተው ጽፈውት ነው ያለው እንጂ።
ነው by the way መሳተፍም አለብን። አሁን ሩጫ ካየህ ብዙ ጊዜ የኦሮሚያ ልጆች ናቸው ብዙ በሩጫ ላይ የሚታወቁት። በተለይ በተለይ ይሄ አርሲ ባሌ በዛ ሃይላንድ ያለው በጣም ከፍተኛ እንትን ያለበት አካባቢ ያለው ሯጮች ናቸው እና በሩጫ ጥሩ ነው። በተለይ long run እንትን አለን። አሁን ጋምቤላ አካባቢ እንደዚህ አካባቢ ቤንሻንጉል ረዣጅሞች ያሉበት የ South Sudan ን አይተሃል። ከ South Sudan ጋር በጣም resemblance ያላቸው basketball ላይ ትልቅ ስም ለሀገራቸው South Sudan ን map ላይ ነው ያመጧት። ማትታወቅ ከመጣች ጀምሮ ከተገነጠሉ ጀምሮ ሀገር መሆናቸው የማይታወቀውን አሜሪካን almost አሸንፈው አመጧቸው አይደለ? So አለን እዛ ጋር potential አለን። ቁመቱ ያላቸው basketball የሚወዱ። አዎ፣ ጦር ውርወራ ላይ ቤንሻንጉል እንደዚህ እንደዚህ እነኝህን ሁሉ utilize because ኢትዮጵያ ማለት የሶስት ብሔር የተወሰነ እንትን አይደለም። ኢትዮጵያ ማለት አንዱ ጸጋችን ከ80 በላይ ብሔር ብሔረሰቦች መኖራቸው ነው እና እነሱን እንዴት utilize ልናደርግ እንችላለን? አሎሎ መወርወር የሚችሉ አሁን ሮቤል በደንብ ብትመግበውና ጡንቻ ቢያወጣ ወደ አሎሎ ይቀርባል። አየህ፣ አንገታቸው ዘለግ ዘለግ ያለ ዲስክ መያዝ የሚችል ካለ ብቻ ለክፉም ለደጉ ወይም ደግሞ ተኳሽ አይተሃል። አሁን ያኛው በጣም የታወቀው እጁን ኪሱ ከቶ የሚተኩሰው ሰውዬ famous
አብዛኞቹ እኮ ኦሎምፒክ ላይ የምታያቸው ስፖርቶች እኮ በባህላዊ መንገድ የሚሆን በተለያዩ መንገዶች ሀገራት ከሞላ ጎደል ሁሉም ሀገራችን ላይ በተለያዩ ብሔር ብሔረሰቦች የሚደረጉ ናቸው። ኢላማ ተኩስ በለው፣ ዋና በለው፣ አሎሎ በለው ሁሉም እኮ አሉ እኮ።
ኑዌሮች ምናምን አሁን በቀስት በምናምን I think በጣም እንትን advance የሆነ ነገር ሊሰሩ ይችላሉ። ልክ ያ Turkish ኡ ሰውዬ እጁን ግራ ኪሱ ከቶ ጣ አድርጎ የመጣው silver ያመጣው አሁን እሱ famous ነው፣ ገብቷል። ሀገር ማስጠራት እስከሆነ ሀገር ክብር ማስከበር እስከመሆኑ ደረጃ ድረስ በዛ ደረጃ ማስፋትም እንዲቻል structure ኡንም መስተካከል አለበት። Personnel ኡ ላይም process ኡም ላይ መሰራት አለበት። I think ያደርጋሉ ብዬ አስባለሁ። ደራርቱ እኔ
ኢላማ ተኩስ ላይ ግን መንግስት ከመንግስትም ከፋኖም ከኦነግም ከ TPLF ም አንዳንድ ሰው መሄድ ነበረበት። ብቃታቸውን ማሳየት ነበረባቸው። ምክንያቱም ክር እንበጥሳለን እያሉ በአዘቦት ቀን
ፖለቲካ ውስጥ እንዳታስገባኝ እንጂ የምጠቁማቸው ሰዎች አይጠፉም።
የምር ነው እኮ፣ ሀገር ላይ ተኩስ ብቻ ከማድረግ ኢላማ
ሄደው ኢላማ ላይ ተኩሰው ሀገራቸውን ያስከብሩ። ለክፉ አይ ሁሉ ደህና ደሩልኝ። Thank you so much ሮሚ። መተን ደግሞ እንካፈላለን። እንግዲህ አንቺም ደግሽውን ፕሮግራም ከበዓል በኋላ። ሌሎቻችሁም አመሰግናለሁ። ሁላችሁም እሺ፣ galatoomi fayyaa ta'aa።
ክብራትና ክብራን፣ እያወራን ያለነው እንደ ጭላዳ ዝንጀሮ፣ እንደ ቀይ ቀበሮ እና እንደ ምኒልክ ድኩላ ቀስ በቀስ እየተመናመነ ስለመጣው የአትሌቲክስ ስፖርት ነው። ከጥቂት ቆይታ በኋላ ይህ ስፖርት በታሪክ የምታወሩት ይሆናል። ከዚህ ቀደም አፍሪካ አንደኛ የምንሆንበት ደረጃ ውስጥ የምንገባበት ነው። 47ኛ፣ 48ኛ እየሆንን እነ አልጄሪያ እየበለጡ፣ እነ ሳውዝ አፍሪካ እየበለጡ በኬንያ እና በእኛ መካከል የ30 የ40 ሀገራት ልዩነት እየተፈጠረ ነው። እሱ ብቻ አይደለም። ሶስት ወርቅ ስናመጣ በ5000፣ በ10,000፣ በ1500 በማራቶን ስናመጣ እንዳልፈነደቅን ሁሉ አሁን ወርቁ እየቀነሰ ነው። በ10,000 ሜትር ጭራሽ ሜዳሊያ ውስጥ መግባት አልቻለም። በጣም ይገርማችሁ ብሎ ደግሞ የኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደጊዮርጊስ ወርቅ የለመድን ህዝቦች፣ ነሐስንና ብርን የምናጣጥል የነበረን ህዝቦች ተሳትፏችን በቂ ነው እያለ ነው። ኦሎምፒክ እኮ ሲጀመር የተሳትፎ መድረክ ነው እያለ አፉን ሞልቶ የተናገረ ነው። እንዲህ ያለ ነገር ነው። ይሄ የሁላችሁም ውርደት ነው። የሁላችሁም ውርደት ነው። ስለዚህ የሁላችሁም ውርደት ከሆነ ደግሞ ሁላችሁም ሀሳብ ማዋጣት አለባችሁ። ማናቸውም እንዲህ እንዲያዋርዷችሁ መፍቀድ የለባችሁ ብዬ ነው የማስበው። ምክንያቱም እንዲህ ያለ የዓለም መድረክ ላይ ኢትዮጵያውያን ሲዋረዱ እናንተ እንደተዋረዳችሁ ነው መቁጠር ያለባችሁ። ደሳለኝ ምን ትላለህ እስኪ አንተስ?
ቴዲ፣ እኔ ልሰናበታችሁ በዚሁ።
እሺ።
እዚህ ያው midnight ስለሆነ እኛ ጋር።
መፍትሄ አስቀምጥና መውጣት ካልቀረ እኔም ብዙ አልቆይም። መፍትሄው ምንድን ነው የምትለው?
እኔ ነው የምትለው?
መፍትሄ ሀሳብ አለ? ከሌለም ችግር የለም።
Okay፣ መፍትሄው አንደኛ ፌዴሬሽኑ በደንብ በደንብ ከስር ነቀል የሆነ ለውጥ ያስፈልገዋል ብዬ አምናለሁ። ምክንያቱም ከላይ እስከታች ሊሰራበት ይገባል። ጫና ያለ ይመስለኛል አትሌቲክሱ ላይ፣ አትሌቶቹ ላይ በተለይ ጫና አለባቸው። ሁለተኛ ቅድም አንተ ስትናገር የምንሰማው እከሌ እከሌ የማይወዳደር ከሆነ እኔ የራሴን አትሌቶች ይዤ እመለሳለሁ። ያ ማለት አትሌቲክሱ በሀገር ደረጃ እኛ የኢትዮጵያ ነው ብለን እናስባለን እንጂ በግለሰቦች የተያዘ ነው ማለት ነው። ለሀገር የሀገርን ነገር ተሸክመው የሄዱ ሰዎች እነሱ ካልተስማማቸው አንድ አሰልጣኝ ብድግ ብሎ እከሌ ካልሮጠ፣ እከሌም እከሌም ካልተወዳደረ እንዳለ ይዤ እመለሳለሁ ሲል ፌዴሬሽኑ symbol ነው ማለት ነው። Like ታፔላ ነው እንጂ ምንም ስልጣን የለውም ማለት ነው። ያ ማለት ምንድን ነው? እንደ ኢትዮጵያን የወከለው አትሌቲክስ ፌዴሬሽን እኛ እንደ ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ብለን ልንጠራው እንችላለን። ነገር ግን በሆኑ ግለሰቦች የሚመራ፣ ግብረ ገብነት የጎደለው፣ መከባበርነት የጎደለው፣ ምክንያቱም አሁን ስናይ ከአትሌቲክሶቹ በላይ ምንድነው ጉባኤው ነው ያሉት ምኑ ነው እንዳለ ተከትሎ የሄደው የዶክተር አሸብር ልጅ።
38 አትሌቶች ናቸው ኦሎምፒክ ላይ ያሳተፍናቸው። ኢትዮጵያ ግን ይዛ ሄደችው በአጠቃላይ ደግሞ 60 ናቸው።
60 ናቸው። 70 ምናምን፣ 70 ምናምን።
3000 ዶላር የሚከፈላቸው፣ በአጠቃላይ ግን overall ወደ 70 ምናምን ናቸው።
አዎ። ስለዚህ ምንድን ነው እኔ የምለው፣ እንደ ሀገር ይሄ የጋራ ንብረታችን ወይ ደግሞ የጋራ እሴታችን፣ የጋራ ኢትዮጵያ በዓለም ደረጃ የምትጠራበት የጋራ እሴታችን፣ ነገ የትም ቦታ ብንሄድ በኩራት የምንናገረው የእከሌ ሀገር ሰው ነኝ ብለን አትሌቶቻችንን እንደ አምባሳደር የምንጠራበት የጋራ ንብረታችን ስለሆነ የሁሉም ንብረት ነው፣ የሁሉም የሀገር ቅርስ ስለሆነ ሁሉም ድምፁን ሊያሰማ የሚገባበት ጉዳይ ነው። ምክንያቱም መንግስትም ጣልቃ ገብቶበት ይህንን አትሌቲክስ ፌዴሬሽን አፍርሶ ሊሰራው ይገባል ብዬ ነው የማምነው እና ግለሰቦች መፈራት የለባቸውም። ስርዓት አልበኝነት በዚህ ልክ፣ ይሄ ማነው ስሙ ገመዶ ነው ያላችሁት?
ገመዶ ገመዶ።
በዚህ ልክ የሚፈነጭበት አንድ ግለሰብ እንግዲህ እዛ ቦታ ላይ እኔ ቪዲዮን እያየው የሀገር የጦር መሪዎች አሉ፣ አምባሳደሮች አሉ፣ አትሌቲክሶች አሉ፣ ሚኒስትሮች አሉ። እነሱን እንኳ ያላከበረ፣ ጋጠ ወጥነት ያለበት፣ ስርዓት አልበኝነት የሰፈነበት አይነት ነገር ነው የምታየው። ስለዚህ ላልተወሰነ ጊዜ አትሌቲክሱን ቁጭ አድርጎ ከስር መሰረቱ ስር ነቀል ለውጥ ሊያደርግ ነው የሚገባው። አለበለዚያ እንደ ሲፈን አሁን ብዙዎች ሲወቅሷት አያለሁ። ስትሸለም እንደዛ አክብረዋት ኔዘርላንድ ላይ በክብር ወጥተው ህዝብ ተሰብስበው ሲቀበላት የእኛ ሀገር ልጅ ናት። ተገፍታ ነው። አትሌቲክስ ፌዴሬሽኑ ነው እንደዚህ አይነት እድሎችን ባለመስጠት ለውጭ አሳልፈን የምንሰጣቸው። ከዛ በኋላ እንቆጫለን። ነገ እነ ታሜ ብዙዎች እንደዚህ ነው የሚሄዱት። ምክንያቱም በግለሰብ ደረጃ እየተመራ ያለ እንጂ እንደ ሀገር የተያዘ ተቋም ስላልሆነ፣ አንድ የጥርስ ባለሙያ የሆነ ሰው ሩጫን በምን አግባብ ነው ሊመራው የሚችለው? ስፖርትንና ጥርስ ይለያያሉ። ስለዚህ ሙያዊ እገዛ ተደርጎበት መስተካከል አለበት ብዬ አምናለሁ። አመሰግናለሁ ቴዲ ይህን እድል ስለሰጠኝ።
Thank you ፊራ። እንደ አንድ ኢትዮጵያዊ የዜግነት ግዴታ ተወጣ የዜግነት አስታሚ ስለሰጠ ከልብ እናመሰግናለን። Thank you ፊራችን፣ እንገናኛለን።
እሺ፣ thank you ቴዲ፣ ጠዋት እደውልልሃለሁ።
እሺ ደውልልኝ። እሺ ደሳለኝና መንደሪንን ምስልና የመፍትሄ ሀሳባችሁን አስቀምጣችሁ ከዛ መጀመሪያ ደሳለኝና መንደሪን መስማ ደሳለኝ
ይሰማለሁ ቴዲ?
ትሰማለህ ትሰማለህ። ምን ትላለህ አንተስ? ምን ታዘብክ?
ሰላም ብያለሁ። ረጅም ጊዜ ዛሬ አሪፍ topic ናት። ከፖለቲካ ወጣ ብሎ ደስ ይላል በጣም። እና ሲምቦኒ ሮሚ ታስታውሽኛለሽ? ተገናኝተን ነበረ። ሲምቦኒ አዲስ ስም አወጣሽ እንዴ?
የት ነው የተገናኘ ነው?
ኢትዮጵያ።
እኔ ጋር?
የሆነ ቦታ ኪያን ታስታውሻለሽ?
ኪያ of course።
ምን ከዛ በኋላ ቲክቶክ ላይ አይቼ እሷ ናት ሌላ ናት እያልኩኝ
ደስ አለኝ። ኧረ አወኩ አወኩ። እንትኑን ኤርፖርቱን አብረን የጎበኘ ነው ልጅ ነህ አይደል?
ስትቀውጬ ነበር ጊዜ ማለት ነው። Yeah።
እንዴት ነህ? ሰላም ነህ?
አለን አለን። ልትሄጂ ነው አሉ አገር ቤት?
አገር ቤት አዎ፣ የሆነ ጉዳይ አለኝ። ከጨረስኩ ከናዝር ጋር ለመግባት አስቤያለሁ። Yeah፣ ከእንደ እግዚአብሔር
አሪፍ ሰዓት ነው የምትሄጂው። የኮሪደር ልማቱ ሁሉ ደማምቋል አሉ። እኔ ራሴ ከመጣሁ በኋላ።
እሺ፣ ቀሪውን ተደዋውሉ፣ ቀሪውን ተደዋውላችሁ ታወራላችሁ። ህዝብ እየጠበቀ ነው ሀሳባችሁ። ምን ትላለህ ደሳለኝ?
ቀጥል፣ ሂድበት።
Okay። አይ ያው የረዥም ጊዜ ስለነበረ እንደዚህ አግኝቻት አላውቅም እና አጠገቤም መንደሪን አለች። እሷንም ሰላም ብያለሁ። አብሮ አደጌ ነች እሷ። አንድ ትምህርት ቤት የተማርነው። ዛሬ ማውቃቸው ሰዎች ተሰበሰቡ ብዬ ነው። በአጋጣሚ መሀል ላይ ሳንዱች አድርጋ አስገብታኝ እኔ ቴዶ
ሰላምማ ኢትዮጵያዊ ባህላችን ነው እኮ ቴዲ፣ ምን ትቀናለህ? ሰላም ሲለኝ
እኮ በዛ ላይ ኢትዮጵያ ልትሄጂ ስትይ ይቀናል፣ ችግር አለበት።
አይ ሰላምታ፣ አይ ከበቂ በላይ እኮ የሰላምታ ስልክ ሁሌ መለዋወጫ ጊዜ እኮ ሰጥቷችሁ።
ቆይተናላ ከተገናኘን፣ ኮረና አለ የሆነ
ከኮሮና በፊት በአቶ ተወልደ ጊዜ ነው የተገናኘ ነው። አቶ ተወልደ CEO በነበረ ጊዜ።
Anyway እንኳን አገኘው ደስ አለኝ። ከአላማ ጋር ተቀላቅያለሁ። አብረን ብዙ ስራዎች እንሰራለን እና
እንደዛ ከሆነማ እንደውም በደንብ ነው የምንገናኝ። በአላማም ተገናኘን።
ይህን ነገር ለምን ከፍተው አያወሩም ሁለቱ?
በአላማ ከተገናኘን ሮሚ በደንብ ነው የምንሰራው።
ለማንኛውም ቴዲ ስላስገባኝ thank you። ሀገራችን ሰላም ትሁን።
ወደ ሀሳቤ ልግባ። ይቅርታ ቴዶ።
ህዝብ በቁም ነገር ሀሳባችሁን መስማት
Yeah፣ በቃ አንድ ደቂቃ ስጠኝና ልዋሰውና እኔ ጨርሼ ነው። Sorry የኔ ጌታ።
ሀሳብ ጀምሬማ አታቆመኛ።
እሺ።
Yeah፣ ማለት ቅድም እኮ ሲወራ ስለነበረ ነው። እኔ ህግ
Go ahead, go ahead, don't worry, go ahead, go ahead.
እኔ ስገባ እሷ ነበር አጀንዳ የነበረችውና በዛው ነው የቀጠልኩት። ለዛ ይቅርታ ጠይቃለሁ። በአጭሩ ቴዶ፣ እኔ የመጀመሪያውና መሰረታዊ ነገር ወይ አሸብርን መቀየር ነው ወይ የአሸብርን ስም መቀየር ነው። እኔ ሌላ ምንም እንትን አይመስለኝም። አሸብር በሄደበት ቦታ ሁሉ እያገኘን አይደለም፣ ለውጥ I mean ዋንጫ እያገኘን አይደለም። የአትሌቶቹን ምርጫ ትክክል አይመስልም። ታምራትም እኮ ያገኘው በአሰልጣኙ አቅም አይደለም፣ ተጠባባቂ ነበር።
በነገር ላይ አሸብር ይላሉ እንጂ አሁን አሸብርን በደንብ ያየው ሰው አሸብር እንዲህ የልብ ልብ የተሰማው ስልጣን ላይ ካሉ ሰዎች ጋር ስለሚሞዳሞድ አይደለም።
አሸብር የዛሬ እኮ አይደለም። አሸብር በጣም እልህኛ ሰው ነው።
No፣ እልህኛ ስለ እልህኛ አይዞ ባይ አለው ይህ ሰውዬ። አንደኛ
ከመለስ ጊዜ ጀምሮ እኮ ነው አልላቀቅ ያለውና።
No፣ በመለስ ጊዜ ተሳዳጅ የነበረ ሰውዬ ነው። አቶ ብርሃኑ አዴሎ ያሳዱት የነበረ ሰውዬ ነው። አሁን ደግሞ
አሸነፈ። አቶ ብርሃኑ አዴሎን እኮ ያስባረረ ምርጫ። እኔ እንደውም አጋጣሚ ከፋ ነበርኩኝ፣ ቦንጋ ነበርኩኝ። እሱ ምርጫ ሲወዳደር ምድሩ በሙሉ የእሱ ነው የነበረው። ህፃኑም አዋቂውም የእሱ ነው የነበረውና እሱም እዛ ነው ውሎ አዳሩ። እኔ አንድ ሁለቴም አግኝቼዋለሁ። ጭቃ በጭቃ ሆኖ የምርጫ ጊዜ ነው የምልህ። ምርጫው ራሱ የገባው ብርሃኑን ለማሸነፍ ነው። በጣም በጣም
ምንድነው የተማመነው? አሁን ያለ ስራው ከባለስልጣን ጋር ፎቶ ይነሳል። ደስ ሲለው ለአየር ኃይል ዋና አዛዥ ለይልማ መርዳሳ ቱታ ለብሳል። ደስ ሲለው 5 ሚሊዮን ብር ይሰጣል። ደስ ሲለው
አረ በጣም ብዙ የሚያሽቃብጠው ነገር አለ። ብዙ ታሪክ አለ።
መርህ ያጣ ነገር ስፖርት ነው የሚያስተዳድረው። ምን ለማድረግ ነው?
እኔ ቴዶ የሚመስለኝ I think somehow ከጀርባ ሰው የማደራጀት genius ይመስለኛል እሱ። I don't know፣ evil genius ነው ልትል ትችላለህ። ከመጣው ለውጥ ጋር ሁሉ ወሳኝ ሰዎችን መያዝ የሚችል ይመስለኛል። ያ ባይሆን አይተህ ከሆነ ደራርቱ እኮ ብቻዋን ያስለቀሳት ሰላማዊ ሰልፍ አስወጥቷታል። አሁን ግን እሷ ከእሱ ጋር ነው ያለችው። እኔ አንድ ቦታ አብረው
ቁም ነገር ያለችው ብቻ ሳይሆን የኢትዮጵያ ሕዝብ ማወቅ ካለበት እኔ ልናገር እችላለሁ። አሁን ለጊዜው
ንገረን ንገረን።
በጥፊ ሁላ መቷት ያውቃል። ታውቃላችሁ አይደል?
ብዙ ነገር አለ። አሁን
ንገረን ቴዲ፣ እኔ ማወቅ እፈልጋለሁ። ንገረን እግዚአብሔር።
የሆነ ቦታ ደግሞ እጅ ለእጅ ተያይዘው እኔ አይቻለሁ። የሆነ ፕሮግራም ላይ ደራርቱ ትመጣለች ተብሎ ሲጠበቅ እኔም ነበርኩኝ እዛ። ከዛ ተያይዘው ሲገቡ አየሁኝ። እንዴ እነዚህ ሰዎች ታረቁ ከመቼ ነው ያልኩት፣ አላወኩም እንደታረቁ። እና ሰውየው I think ትልልቅ ሰዎች ጋር መጋፈጥ የሚችል ግን ደግሞ የማይረታ፣ አንተ እንዳልከው ከጀርባ ያለው ነገር investigate ካልተደረገ በስተቀረ ብቻውን እንደዚህ እየተጠላ እየተገፋ no way to survive። I mean አሁን እንኳን ያደረገው እኮ በቂ ነበር። እንደመጣ resign ማድረግ ነበረበት። Normal person ቢሆን ነው የምልህ፣ ለሀገር የሚያስብ ቢሆን ወይ ደግሞ አቅም ባይኖረው ከጀርባ። እና ያ አቅም ለእኔም ተአምር ነው። ቴዶ፣ አንተ የምታውቀው ነገር ካለ እንደውም ብትነግረንና more
እኔ ልነግርህ የምችለው ነገር በግርድፉ ነው። የአደባባይ ሚስጥር ነው። አዲስ አበባ ሄዳችሁ ሚዲያ ላይ የሚሰሩ ሰዎችን ጠይቃቸው ብዙ ነገር ይነግሯችኋል። አላስፈላጊ የሆኑ ይሄ ጋጠወጥ ድርጊቶችን በመብታቸው እሱ ማንም ሰው ከበላ ከጠጣ ብዙ ነገር ሊሰማው ይችላል። ግን ይሄ ጭምልቅልቅ ያለ ነገር በአንድ ጊዜ መስመራቸውን ጠብቆ ይጓዙ የነበሩ ሰዎች በአንድ ጀንበር ቅቤ እናንተር ብሎ እንደዚህ ሲፋቀሩ ማለት ነው። አንዳቸው አንዳቸው አጋዥ ሲሆኑ ብቻ የሆነ ነገር አለ። አሁን ዋናው ነገር ቁም ነገሩ ምንድን ነው? የጋራችን የሆነው ስፖርት ፖለቲከኞች ጋር በመጠጋት፣ ባለስልጣን በመያዝ፣ ባለስልጣን ነገ ይወርዳል፣ ነገ ይነሳል። ይሄ እንደ አይናችን ብሌን የምንጠብቀው ብቸኛው የቀረን ስፖርታችን ነው። ከነ ልዩነታችን፣ ከነ ችግራችን፣ ከነ ድህነታችን በጋራ የሚያፋቅረን፣ በጋራ እንባ የሚያስነባን፣ በደስታ የሚያስለቅሰን ስፖርት ነው። ይሄ ግን በማን አለብኝነት ባለስልጣን ስለያዝ እንደፈለክ የምታጨማልቀው ስፖርት መሆን የለበትም ነው። እኔ አሁን ለህዝቡ እየነገርኩ ያለሁት እኮ ያንተ የአንቺ ጉዳይ ነው። ይሄ የሆነ ንግግር በመናገር ሊያሸማቁ የሚገባ ጉዳይ አይደለም። አትሌቲክስ የኛ ነው። አትሌቲክስ መገለጫችን ነው። እና አበበ ቢቂላ ልጆች ነን እኛ፣ አይደለም እንዴ? በባዶ እግራቸው ወርቅ ያመጡ የነዛ ያ ዘመን ትውልዶች የነሱ ልጆች ከሆነ እንደ አይናችን ብሌን መጠበቅ ያለብን ስፖርት ነው። ሌላ ነገር እኮ የክብር ጉዳይ ስለሆነ ማለት ነው።
እውነት ነው ቴዶዬ። ለማንኛውም ለእኔ እንደ መፍትሄ ብዬ የማነሳው ነገር አሁን ሁላችንም ሀገራችን ስለምንወድ የደረሰው ነገር በጣም ስላናደን emotion ሆነን ነው የምናገረው እንደ ሀገር ወዳድ።
ያሬድ ይሰጣሉ። ደሳለኝ በመሀል ስለገባሁበት genius ነው፣ evil genius ነው ስላለ ባለስልጣን ጋር ተለጥፎ ባለስልጣን ጋር የመለጠፍ እድል ያላገኙ ሰዎችን ማስፈራራት ይሄ እንደዛ genius የሚያስቆጥር ነገር ነው።
ቴዶ ትክክል። Weird የሚያደርገው እሱ እኮ ነው። አሁን ብዙ ሰው ከባለስልጣን ጋር ይለጠፋል። ግን የሆነ ለምሳሌ ከመለስ ዘመን ላይ ተለጠፈ፣ ከመለስ ሲወርድ ይወርዳል። በቃ ባለሀብቱ ምንም ሸሸታ ያለ ሌላ አዲስ ነው የሚመጣው። ከዛ በኋላ ከኃይለማርያም በኋላ ደግሞ ዶክተር አብይም ሲመጣ ይህ ሰውዬ በቅርጫት በኩል አድርጎ ነው የመጣው። Still doing the same thing እና capability ው እየገረመኝ ነው ያለው በማይታይ መልኩ። አንተ ያልከው ምናልባት ከሚዲያዎች ጋር በተያያዘ የሚሰራው ስራ አለ። አንዳንድ ሰው በሆነ ነገር በጣም capable ይሆናል። እኔ በሱ በተለይ መጠጋትና ሰው መርጦ በመጠጋት የማይታዩ ግን powerful የሆኑ ሰዎችን የመጠጋት ልዩ ልዩ ወይ የማስነካት ይሁን አላቅም፣ ልዩ አቅም ያለው ይመስለኛል እንጂ አሉ የምናውቃቸው እኮ አርቲስትም ሆኖ ባለሀብትም ሆኖ ከበፊቱ ስርዓት ጋር የተጠጉት ከዚህ ስርዓት ጋር ሲሆኑ publicly ይወድቃሉ፣ እንደ በብዙ ነገር ይጎዳሉ። ባለሀብት ብዙ ይጎዳል እንኳን ባትል ማለት ነው። በጣም የተጠጋ ይጎዳል። Even ትልልቆች ባለሀብቶችም ጭምር መሬታቸው ሲወረስ ምናምን እናውቃለን። ይሄኛው ግን flourish ነው የሚያደርገው። Openly ሁሉንም ነው የሚያደንቀው። ደግሞ መለስንም እኮ ያደንቃል፣ ኃይለማርያምም ያደንቃል። ተወሰነ እሱ ላይ እንደውም ችግር ትንሽ አንስቶ ነበር። ዶክተር አብይን ያደንቃል አይገልጸውም። እና እንደዚህ እንዴት ሊሆን ቻለ የሚለው ነገር ይገርመኛል። ይንቃል። አይተህ ከሆነ ማህበረሰብ ህዝብ የህዝብን ሳይክ በጣም ነው የሚንቀው። ምን ተማምኖ ነው እንደዛ ሊያደርግ የሚችለው? ሌላው ደግሞ ምን እንደፈለገ ራሱ እኔ ግራ ይገባኛል። ምንድን ነው፣ ገንዘብ ነው የፈለገው? Really power የሚባል ነገር አለ። ምን ምን እንዳለ እዛ ውስጥ ባውቅ ደስ ይለኛል። በዚህ ልክ በህዝብ እየተጠላ እሱ stick ያደረገበት ነገር ይገርመኛል። እኔ እውነት ለመናገር ብዙ ባውቀው ነገር የለም ስለሱ ሰው ከዚህ በላይ።
በአጭሩ ብር ነው በአጭሩ የፈለገው። በነገራችሁ ላይ ጥቅም ለሌለው ጉዳይ ማንም ለሀገሬ ነው፣ ለክብሬ ነው፣ ለእንትኔ አሉ የተወሰኑ ሰዎች፣ ሁሉንም በአንድ ሙቀጫ አድርጎ ለሀገር ሲሰሩ ሲደክሙ የኖሩ ሰዎች ብዙ አሉ። አሁን እኛ በኦሎምፒክ አደባባይ ላይ አምስት፣ ስድስት፣ ሰባት ወርቅ ማምጣት የሚችሉ አትሌቶች እያሉ ዛሬ እኮ በቆጂ ሄደህ እኮ ዝም ብለህ እኮ ውድድር ሳታካሄድ እኮ ዝም ብለህ እስከሚሮጡ አትሌቶች ማለት እኮ ዘግነህ ብታመጣ እኮ ሜዳ ላይ ሰንጠረዥ ውስጥ መግባት የሚችሉ ብዙ አትሌቶች አሉ። ሩጫ የተሰጥኦ ጉዳይ ነው። በነገራችን ይሄ ከቴክኖሎጂ ጋር ከሀብት ጋር ወይ እንትን ስላለ አይደለም። እኛ የአዲስ አበባ ስቴዲየም የመሮጫ track ሳይኖረው እኛ ኦሎምፒክ ላይ ወርቅ አምጥተናል። በአበበ ቢቂላ በቃ ረጅም ርቀት የኛ ነው፣ የራሳችን ስፖርት ነው። በሀብት ኢኮኖሚ ስላደገ፣ ፖለቲካ ጠንካራ ስለሆነ የምታሳካው ነገር አለ። በሀብት ቢሆን እነ ካናዳ በየጊዜው ረጅም ርቀት ሩጫ ላይ ወይም አትሌቲክሱ ላይ አንደኛ ይወጡ ነበር እና አሜሪካ አንደኛ ይወጡ ነበር። በጣም ሀብታም ሀገሮች ከኛ በተሻለ ሜዳሊያ ሰንጠረዥ ውስጥ ይገቡ ነበር በ5,000፣ በ10,000። በተፈጥሮ የተሰጠንን ተሰጥኦ እየገደሉብን ነው ነው እያልኩት ያለው። ይሄ ደግሞ ሊያደርጉ አይፈቀድላቸውም። እኔና አንተ ከተባበርን አሁን ችግሩ ምንድን ነው? ህዝቡን ጥሞናውን ይሰልቡታል። ህዝቡን በአንድ ሀሳብ እንዳይቆም ይበታትኑታል። ወይ የብሔር ጉዳይ ይሰጠዋል፣ ወይ የሆነ አጀንዳ ይሰጠውና ያረሳሰዋል። ስለዚህ የህዝቡ መብትና ግዴታውን አቅም በቃ ተዘናግቶ ዝም ብሎ ይተዋል። ቆም ብሎ ቢያስብ ግን በተናጠል ከማንም ጋር ሳትለጠፍ በተናጠል ብትቆም ይሄ ያንተ ውርደት ነው፣ ያንቺ ውርደት ነው። ያንተ ያንቺ ውርደት ደግሞ ከሆነ ይሄ እንዲሆን መፍቀድ የለብንም ነው። እንደዛ ነው ማሰብ ያለበት። ሀገራችን የጋራ ናት። ሀገር የጋራ ምንም በቃ ከአንድ ሀገር ውጭ የለም። ሀገር አለችን ኢትዮጵያዊ። በዚህ ጉዳይ ላይ ደግሞ ሁላችንም ሀሳብ ማዋጣት አለብን ብዬ አስባለሁ። ስለ ሀገርህ ለማውራት ምርኩዝ አያስፈልግህም። በብሔር መቆም አይጠበቅብህም። በስብስብ በቡድን መቆም አይጠበቅብህም። ሰው ሆነ ኢትዮጵያ የሆነ ብቻ ነው መቆም ያለብህ። በቃ ይህን ቢያንስ እንኳን በተናጠል ማውራት መለማመድ አለብን ብዬ ነው። ደሱ እሺ፣ አመሰግናለሁ። ያሬዶ ሊወጣ ስለሆነ ያሬዶ እስኪ ለአንተ የማጠቃለያ ሀሳብ።
Thank you ቴዲዬ። አይ ለምን መሰለህ፣ አሁን ይሄ ነገር እኔ የዶክተር አሸብር ብቻ አይመስለኝም። በፌዴሬሽኑ ውስጥ እና ኃይሌ ገብረስላሴን በነበሩበት ጊዜ ውጤት ማምጣት አልተቻለም። የሀገራችንም ደግሞ ሰንደቅ ዓላማ የሆነችው ደራርቱም አለበት። ለሰሩ ስራ እናመሰግናለን። እንደኔ እንደኔ ግን መፍትሄ ነው ብዬ የማስበው አሁን እኛ እንደ ሀገር ወዳድ ነው እየተናገርን ያለ ነው። አትሌቶቹን ሚዲያ፣ ኢትዮጵያ ውስጥ ያሉ ሚዲያዎች እነሱ interview የሚደረጉበት፣ ለምሳሌ አንተ ሚዲያ ላይ መጥተው የተደረገውን ግፍ የደረሰባቸውን በደል ቢናገሩ ህብረተሰቡ ቢያውቀው፣ ከዛ ውጭ ደግሞ በግል የሚደረግን ማሰልጠን መንግስት ቢከለክል። ድሮ እና ኃይሌ ገብረስላሴ በሚሮጡበት ጊዜ በአንድ company ውስጥ ሆነው ነበረ። የሰው ልጅ ደግሞ አብሮ ከመዋል ቦንድ ይፈጥራል፣ አንድነት ትፈጥራለህ፣ ፍቅር ትበልጣለህ። እኔ ልሙትልህ አንተ ኑርልኝ አይነት ስሜት ውስጥ ትገባለህ። በተለያየ ቦታ ሰልጥነው መጥተው track ላይ ነው የሚገናኙት። ስለዚህ እነዚህ ሰዎች ሁላቸውም የራሳቸውን ነገር እንጂ ለሀገርም ለጓደኛም የሚባል ነገር የለም። ይሄ ገንዘብ ለማግኘት በግል የሚሮጠውን ነገር መንግስት ቢያስቆመው፣ እንደዚህ አይነት ባለጌዎችን ሀገርንም ፕሬዚዳንትንም የሚያዋርድ የትልቅ ትንሽ የሆኑ ሰዎችን በህግ የሚጠየቁበት መንገድ ቢፈጠር። ለምን የቀረን ትልቁ የሀገራችን ትልቁ ንብረታችን አንድነታችን የሚታይበት አትሌቲክሱና አየር መንገዱ ነው። ቴዲዬ ለሰጠኝ ሰዓት በጣም አመሰግናለሁ። መልካም።
ከልብ አመሰግናለሁ። መተህ የዜግነት ግዴታ ነው የተወጣኸው።
እሺ።
እሺ ያሬዶ መንደሪን፣ እስኪ ብዙ የምናገረው ነገር አለ በስፖርት comment ሳደርግ እያየሁ ነው። አትሌት ነው አትሌት ነው?
አይ አይደለሁም፣ ግን information
ቅርብ ነሽ፣ ቅርብ ነሽ፣ እየሆነ ያለውን ነገር ታውቂያለሽ።
አዎ በጣም ያሳዝናል። አዝኛለሁኝ። Almost ያለፉት የተወሰኑ ቀናቶችን አዝኛለሁ። ለምንድን ነው ያዘንኩት? እየተደረገ ያለው ነገር ትክክል አይደለም፣ ትክክል አይደለም። In a sense ዶክተር አሸብርን ቅድም ብዙዎቹ ሲያወሩ ነበር እና ዶክተር አሸብር dentist ነው፣ የጥርስ ሐኪም ነው። Long story short እሱ ከመለስ ጀምሮ እንዴት ሆኖ እንደመጣ ታውቃላችሁ። እና like አሉት አንድ ሁለት የራሱ የሆነ ፋብሪካ አለው፣ ድርጅት አለው፣ ያቋቋመው ነገር አለው፣ ገንዘብ አለው፣ backbone አለው ይሄ ሰው። በዛ ላይ ደግሞ ዶክተር አብይን meeting ላይ everywhere ሲያገኘው ምንድነው የሚለው? በቃ እርሶ ማለት እሳቸው እኮ ለሀገር ያላቸው ምናምን፣ ማንኛውንም ስልጣን ላይ ያለ ሰው እያሞካሸ ከፍ እያደረገ ነው የሚያወራው። ምክንያቱም ቦታ
ተናግረው ሳይጨርሱ ጭብጨባ የሚያስጀምረው እሱ ነው አሉ።
አዎ ቦታው እንዳይወሰድ ይሄ ትክክለኛ ነገር ነው የምነግርህ። እና ሌላው ደግሞ መሆን የሌለበት ነገር ምንድነው? 139 139 የልኡካን ቡድን ነው የሄደው። ያኔ እኛ በዚምባብዌና በካሜሮን እንዳልሳቅም በዚህ አመት በኢትዮጵያ መጣ ማለት ነው። ዚምባብዌ ሰባት አትሌት እና 67 ኮሚቴ ነው ይዞ ሄደው። ካሜሮን ደግሞ ሰባት አትሌት እና 37 ኮሚቴ። አሁን በዚህ አመት በኢትዮጵያ የተደረገው ምንድነው? የልኡካን ቡድን 139 39 አትሌት ብቻ ይዘው ሄደው በዛ ላይ ደግሞ አትሌቶቹ ሩጫቸውን እንደጨረሱ 24 ሰዓት ሳይሞላ ሳያርፉ፣ የነሱ በጀት እኮ የተወሰነ ነው። ለምሳሌ አሁን አንድ ሰው በሕክምና የሆነ ሀገር ሲሄድ ወይ የሆነ ቦታ ሲሄድ በጀት አለው። ገባ አይደለም? ያ በጀት የራስህ በጀት ነው። በቃ እንደፈለክ ሆነ እንደፈለክ መብላት፣ መጠጣት፣ ማድረግ የምትችለው ነው። እኔ አሁን ከባሌ ጋር የሆነ ቦታ በሆነ ጉዳይ ስንሄድ የራሱ የሆነ በጀት ስላለ የፈለግነውን በልተን፣ የፈለግነውን ጠጥተን፣ የፈለግነው ሆቴል አድረን ነው የምንመለሰው። ምን ልልህ ነው? በጀት የተበጀተ በጀት አለ በቃ በመንግስት። አሁን ይሄ በጀት እያለ 14 ሐኪም፣ 14 አሰልጣኝ፣ 70 ኮሚቴ፣ 139 የልኡካን ቡድን ተብሎ ሄዶ እያንዳንዱ ሰው $3000 ነው የሚያገኘው። ግን ከነዚህ ውስጥ የዶክተር አሸብር ልጆችና የልጅ ልጆች በል፣ የደራርቱ ልጆችና የልጆቿ ባሎች በል፣ ግን መሄድ ያለባቸው መሄድ ያልቻሉ ልጆች አሉ። ታምራት እንኳን ያሸነፈው accident ደርሶበት ነው። መጀመሪያ ሊሮጥ የነበረው ልጅ መሄድ ስላልቻለ ሩጫው ላይ ያው በመሀል የገጠመውን ታውቃላችሁ። በጎደለ ሙላ ነው የገባውና ወርቅ ያስገኘልን። እኛ ኢትዮጵያ የምትታወቀው በረሃብ፣ በችግር፣ በጦርነት፣ በዘረኝነት፣ አማራ፣ ትግሬ፣ ጉራጌ ጦርነት ነው እኛን ያስቸገረን። እኔ 30 ምናምን ዓመት ከተወለድኩ ጀምሮ ጦርነት ስሰማ ነው ያደግኩት። ግን አንድ አለን የምንለው ሩጫ ሆኖ ያኛውን በቃ ገደል ገባብን ማለት ነው። የምንታወቀው በሩጫ ነበር። እኔ ኮሌጅ ውስጥ swimming class ውስጥ አስታውሳለሁ፣ ሴንዲጎ ኦ አበበ ቢቂላ እያለ ነበር አስተማሪ የሚጠራን። Imagine ሶስት ሴቶች ነበርን። Maybe እዚህ ውስጥ ካሉ አላውቅም። ሰላምና ማርቲና ዙፊ እኔ እና ማርቲ ዙፊ እኔ ስንሄድ ኦ አበበ ቢቂላዎች መጡ። ገባ አይደለ? ሰዎች እንኳን የዚህ ሀገር ነጮች እንኳን በቃ አበበ ቢቂላ ብለው የምንታወቅበት አንድ ነገር አለ። ግን አሁን ዚምባብዌ ሰባት አትሌት ወስዶ 67 ኮሚቴ የልኡካን ቡድን ወሰደ ተብሎ ኡኡ የተባለበት ሀገር አሁን ወደዚህ ስትመጣ ግን ምንድነው በጣም የሚያሳዝን፣ የሚሰማው የሚያሳዝን፣ የሚታየው የሚያሳዝን። እንዴ ቶኪዮ ላይ እኮ ዝም የተባለ ዛሬ ፓሪስ ላይ ተደገመ ማለት ነው። ቶኪዮ ላይም the same thing ነው የሆነው። ቤኒሻንጉል ላይ ጽጌን ዱጋማን ብትመለከታት አሰልጣኟ አለሙን ምንድን ነው ያደረጉት? ወደ ኢትዮጵያ ወዲያው ነው መልሰው። Within 24 hours he has to go back to Ethiopia, he should stay። ማንኛውም ሰው በጀት አለው። ልክ እሱን እንደመለሱት አለሙ ወደ ኢትዮጵያ እንደተመለሰ ምንድን ነው ያደረጉት? በአለሙ ቦታ ለምሳሌ ቴዲ ዶክተር አሸብር ከሆንክ ወንድምህን ወይ የሚስትህን ልጅ፣ የሚስትህን ምንድነው ወንድም ዘመድ ምናምን ይዘህ ትመጣለህ ማለት ነው። This is not fair at all። እኛ የምንታወቅበት አንድ ነገር ነው። በእውነት ቲክቶክ ላይም ብታዩ እንደተጣሉ እንደተደባደቡ ነው። እኔ እንኳን ብዙም አልገባም፣ ግን ያው ገብቼም በአንድ አይኔም ትንሽ ሳይ ጭቅጭቅ ነው።
አንዳንዴ እኮ አሁን አትሌቶቹ እንደ ማንኛውም ሰው የሚወዱት የሚያፈቅሩት ሌላ በሌላ profession ውስጥ ያለ ወንድ ሊሆን ይችላል። ሴቶቹ ላይ የሚያደርጉት ተጽዕኖ ይሄ ከዘመናዊ ባርነትም በላይ ነው። ካላገቧቸው፣ በግልጽ ቋንቋ ካላገቧቸው፣ ከእነሱ ጋር ካልሆኑ ሌላ ወንድ እንኳን እንዲያናግሩ አይፈልጉም።
በጣም ነውር ነው።
በእነሱ ጉልበት የራሳቸውን ህይወት መገንባት ነው የሚፈልጉ። ትንሽ ጉዳት ሲያጋጥማቸው ደግሞ አፍቅሯቸው ነው እንኳን እንዳትሉ፣ ትንሽ ጉዳት ሴቶቹ ሲያጋጥሟቸው እነሱን ትተው እዛው ወይ ጓደኛዋን ያገባሉ ወይ ሌላ አትሌት ነው የሚያገቡት።
Yeah, እሱ ነው። ሌላኛው ደግሞ 1500 ሜትር ውድድር ላይ የነበሩት እና አብዲሳ ፈይሳ እና ሳሙኤል ተፈራ እና ኤርሚያስ ግርማ ውድድራቸውን እንደጨረሱ ወዲያውኑ ወደ ኢትዮጵያ የመለሷቸው። ይሄ አሁን በስነ ስርዓቱ ቢታይ ትክክለኛ ነገር አይደለም፣ አይደረግም። አሜሪካን እንደዚህ አድርጋለች አላደረገችም። ውድድሩ ሲያልቅ ወይ አርፈው ከተወሰነ ቀናት በኋላ ነው እንጂ less than 24 hours አንድን ሰው አሯሩጠ ወደ ሀገር መመለስ በጣም አጸያፊ ነገር ነው። እና አሁን ዶክተር አሸብር IOC ምናምን የመለስ
ምንድን ነው የምትይው? አሁን እኔን ብትጠይቁኝ ከራሴ ልጀምር። ዶክተር አሸብር፣ ኮሎኔል ደራርቱ ቱሉ፣ ምክትሏ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ሸገር ጋር ያደረገውን interview አይቻልም። ተቀዳሚ ምክትል ፕሬዚዳንት ሆኖ እሷን ሲያማት፣ እሷ ናት ብዙ ነገሩ የሚመለከታት ያለ ሲያማት ሰምቻለሁ። አሁን ይሄ ሁላችሁም እጃችሁን ታጥባችሁ እንትና ደራርቱ ላይ ምናምን ብላችሁ የምታላኩበት ጉዳይ አይመስለኝም። ዶክተር አሸብርም፣ ኮሎኔል ደራርቱ ቱሉም፣ ገዛኸኝ አበራም አጠቃላይ አትሌቲክስ ፌዴሬሽን ውስጥ management ላይ ያላችሁ ሰዎች በሰላም ስልጣን መልቀቅ አለባችሁ ብዬ አስባለሁ። የኔ ሀሳብ እናንተም
Yeah፣ ሌላው ደግሞ መደረግ የሌለበት አትሌትና አሰልጣኝ በጀት የተበጀተለት ሰው እያለ የነሱ ስም እየተሰረዘ ነው አመራር እየገባ የነበረው። ትዝ ይላችኋል። እነሱ ወደ ኢትዮጵያ ሲሄዱ ወደ ፓሪስ የሚመጣ ሰው ነበር። ገባችሁ አይደለም?
ላይ እዚህ ላይ ወንጀል ሰርተዋል። ደራርቱም አሸብርም ያኛው ሰውዬ እስር ቤት ነው መግባት ያለባቸው። Case ኣቸውን ከእስር ቤት ነው መከታተል ያለባቸው። ደራርቱ ዘመዶቿን ይዛ ትሄዳለች። እንዴ አታፍርም እንዴ እሷ?
ልጆቿ፣ የልጆቿ ባል፣ ዘመዶቿ፣ ቤተሰብ እንዳለ ነው። ዶክተር አሸብርም እሱ።
ልጆቿ ምን ሊሰሩ ነው የሚሄዱት? ይሄ የመጣችሁ እኮ የአገር ጉዳይ ስራ ልትሰራ ነው የመጣችሁ። እንዴት ልጆቿ እንኳን ልጆቿ ባሏ መሄድ የለበትም። ስራ ነው የመጣችው። አስተውላ concentrate አድርጋ መስራት ነው እንጂ ያለባት። ልጆቿ ምን ይሰራሉ እንዴ? እንዴት አይነት
በህጉ መሰረት አንድ ሰው ነው የሚፈቀደው። ረዳት ድንገት ቢያማቸው ምግብ የሚበሉትን የሚያውቁ ምናምን ተብሎ አንድ ሰው በህጉ መሰረት አለ።
ኪዳነ ምሕረት ቀለዋል። በጣም ነው
17 እና 27 ሰው አይደለም።
ሰው አላወቀም። ብዙ ሰው አሁን
ኧረ እኔ አልሰማሁም።
አሁን ልንገራችሁ
ሮሚዬ።
ልንገራችሁ ቁም ነገር ይሄ የሀገር ጉዳይ ነው። አድበስብሰን የምናልፈው አይደለም። ይሄ ፈገግታ አበሻ ቀሚስ በመልበስ የሆነ ችግር ሲፈጠር እዛ ጋር ካሜራ ፊት ገጥመሽ አሁን ፓሪስ ላይ የምታደርገውን እያየሁ ነበር። የአትሌቶች መኖሪያ ጋር ጋዜጠኞችን ይዛ ትሄዳለች። Like አንዱ እንደውም አትሌት ተናገራት። ይሄ እኮ ያንቺ ስራ አይደለም ማለት አልጋ አገኛችሁ። አሁን በሚዲያ ሽፋን brainwash ያደርጓቸዋል። ይሄ የተለመደ ነገር ነው። ማያውቁትን ይሸውዳሉ። ይሄ በእንደዛ የምናልፈው ነገር አይደለም።
ሌላው ደግሞ ይኸውልህ ቴዲ፣ በኢትዮጵያ ውስጥ ዋና ለምሳሌ አሁን በኦሎምፒክ ከ all over the world አንድ ሰው ይፈቀዳል በህጉ መሰረት። ኦሎምፒክ ለምሳሌ swimming ን ለምሳሌ swimming ን ብንወስድ frog swimming፣ back swimming ወይም ደግሞ minimum swimming የሚባሉ የተለያዩ አይነት ዋናዎች የዋና style ኦች አሉ አይደለ? ከነዚህ መካከል አንድ ሰው ከኢትዮጵያ must ነው። ግን ኢትዮጵያ ዋና ስለማንችል ግን still ሶስት አራተኛ ውሃ ስለሆነ የመሬቷ ማለት ነው ምድሪቷ እንደዛ ስለሆነ ይፈቀዳል በዓለም። Like ፊፋ ላይ ብትሄድ Football International Federation Association ላይ same thing የሚፈቀድ የራሱ የሆነ ህግ አለ። When you come to Olympic ደግሞ እንደዛው የሚፈቀድ የዋና አለ። ያንን በዋና ቦታ ዋና ሰው የለም ብለው የራሳቸውን ዘመድ ዋና እንትን ፎዝቬሪ ማለት እንዲህ semi circle ወደ ጎን ሮጠ ወደ ኋላ የምትገለበጠው ስፖርት፣ የተለያዩ አይነት ስፖርቶች አሉና እነ ምንድነው ዱላ ዝላይ፣ ቅብብሎሽ ምናምን የሚባሉትን ሁሉ የራሳቸውን ዘመዶች ነው ስም የመዘገቡት። Imagine። ምክንያቱም we don't know nothing፣ እኛ አናውቅም።
ቴዲ ሰምተዩን I don't know አሸብር ነው ምናምን የሚባለው ከደራርቱ ጋር ሌላም ግንኙነት አላቸው ነው የሚባለው። በዛ ነው የተያዙት ይባላል።
እሱ እንግዲህ ማረጋገጫ
ሰላም ቴዲ፣ ትንሽ ነገር ልበልና እኔም ልውጣ። እንዴት ዋላችሁ? ሰላም፣ እንዴት አደራችሁ? ኢትዮጵያ ላላችሁ።
አመሰግናለሁ ቴዲ።
ቴዲም ሮምዬም ሁላችሁንም።